Convince, I will make you confuse. You have to believe in it. For example, ድሃ ነህ? አዎ። መርሴዲሱ የኔ ነው ብለህ claim it and then you will receive it ብለው ያስተምራሉ። If you don't convince, I will make you confuse ብለው ነው። ይሄንን ብልጽግናዎች አባላቱ ካድሬው በሙሉ አያውቀውም። ከአብይ ጋር መስማማት አልቻለም። ትናንት ፓርላማ ላይ ምን አላቸው? ፓርላማ እንትን ብልጽግናዎች እንኳን አያምኑኝም አለ። ተቃዋሚዎች ብቻ አይደለም ብልጽግና። ለምን? ብልጽግናዎቹ አንዳንዱ ኦርቶዶክስ ነው፣ አንዳንዱ ሙስሊም ነው፣ አንዳንዱ ሌላ ነው፣ እምነት የለውም። የ prosperity gospel ሊያምን አይችልም። በ prosperity gospel mentality ውስጥ ፖለቲካን መመንዘር አይደለም ህይወትህን ኑሮህን መመንዘር። ለምሳሌ ሚስትህ ልጅ ከሌላት ልጅ አላት ታረግዛለች ብለህ ትላለህ። ታማ ልትሞት ነው ካሉ no ትድናለች ትላለህ። ምንም ነገር የምታወራው እንደዛ ነው። ያ almost እንደ ዶግማ፣ doctrine፣ አስተምህሮ የመዋቅሩ ትምህርት ነው። የዛ member ናቸው ስልጣኑ ላይ ያሉት። እኔ ይሄንን በመቃወም አስተምር ነበር በፊት በእምነት ተቋሞች ውስጥ cult እንደሆነ እናውቅ ነበር። መጽሐፍቶቹ የዚህ member አራማጆች አብዛኛዎቹ አሜሪካ ነው ያሉት። ስማቸውን ልጠቅስላችሁ እችላለሁ። ከሌ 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 ብዬ አውቃቸዋለሁ። አሁን የኢትዮጵያ ሕዝብና አብይ አይገናኙም። አብይ አህመድ እዚህ cult ውስጥ ነው ያለው። Cult ማለት የስህተት ትምህርት፣ ሳትሰራ ብላ፣ ተመኝ፣ ተናገር፣ ድል አውጅ ምናምን የሚል በጣም dangerous ትምህርት ነው። ከ reality ጋር የሚጣረስ፣ ከመጽሐፍ ቅዱስ አስተምሮ ጋር የሚጣረስ፣ ከ common sense ጋር የሚጣረስ። ይሄንን መረጃውን አያይዤ ዩቲዩብ ላይ ዛሬ ለቅቄዋለሁ። የተቀረውን ነገ ከነገ ወዲያ እለቅላችኋለሁ። መረጃውን ሰነዶቹ በሙሉ እነማን እንዳሉበት ኔትወርክ ውስጥ እነማን ምን ይላሉ፣ ምን ይሰራሉ በሙሉ ኔትወርክ ውስጥ እለቅላችኋለሁ። Thank you ቤቲ። እንደተለመደው ኔትወርኩን በሙሉ እለቅላችኋለሁ። ለምንድን ነው በምናብ መኖር፣ በህልም መኖር? አብይ ህልም ሲል ሰምታችሁታል። ባለፈው ጊዜ ቀይ ባህርን እንትንና access እናደርጋለን ስል ብዙዎች የታል የታል ብለው ሳቁብኝ አለ። አፌዙ። ለምን? ህልም አያውቁማ አለ። ህልም አያውቁም። Guys፣ አብይ የነገራችሁ ያለው cult የሆነ ትምህርት እምነት ነው የሚነግራችሁ። ያ ሃይማኖት አለ ኢትዮጵያ ውስጥ። ከሱ ጋር ተጋፍጠን ብዙ ዓመት እኛ አስተምረናል። እኔ አስተምሬያለሁ እንደ ግለሰብ። ሀቁን ነው የምነግራችሁ። የፈለጋችሁትን ትምህርት ጠይቁኝ። እነማን ኔትወርክ ውስጥ እንዳሉ ነግራችኋለሁ። ትምህርቱ ምን አይነት ዶግማ፣ ምን አይነት አስተምህሮ፣ እነማን ከማን ጋር ምናምን በሙሉ ሰነዱን አያይዤ ዩቲዩቤ ላይ እለቋል። ከዛ በኋላ አብይ ምን ያወራል የሚለውን ትተውታላችሁ፣ አትከታተሉም። እንዴት እንደሚያስብ ካወቃችሁ ምን ያወራል ጉዳያችሁ አይደለም። እኔ አሁን honestly ልንገራችሁ፣ የፈለጋችሁትን ጥያቄ አብይን ጠይቃችሁት ምን እንደሚመልስ እኔ አውቃለሁ። ሞሊድ ሆኜ ነቢይ ሆኜ አይደለም። የእሱ የ mind ኡን setup አውቋል። ስለዚህ የሚመልስላችሁን መልስም አውቋል። እዛ ነገር ውስጥ የተነከረው አብይ ብቻ አይደለም። ከአብይ በፊት ብዙ ተነክሯል። እኔ ማውቃቸው ፖለቲካ ውስጥ የሌሉ፣ ከሃይማኖት ተሳስተው አንዳንዶች የማይሆን ቦታ ላይ የወደቁ በጣም ብዙ አሉ። ችግር ተፈጥሮ ነበር በፊት። ፖለቲካው ላይ አይደለም እላችሁ፣ ሃይማኖቱ ላይ ራሱ ስንት ብጥብጥ፣ ጭቅጭቅ፣ ሁከት፣ ንትርክ፣ መለያየት ተፈጥሮ ነበር። ይሄ ነገር ሲመጣ ኢትዮጵያ እኔ I was there, I was there፣ እዛ ነበርኩ እኔ፣ አስተማሪ ነበርኩ እኔ። ይሄ ብጥብጥ ሲመጣ ነበርኩ እኔ። አሁን ወደ ተነሳሁላችሁ point ልምጣ። ኢትዮጵያ አብይ ሲመረጥ 3-4 ወር በኋላ እዛ ነበርኩ ብያችኋለሁ። የአብይ ወዳጅ ያልኳችሁ ያገኘኝና ምሳ የጋበዘኝ ሰው ለካ እሱ ያውቃል ምን አብይ እዚህ ውስጥ እንደገባ። በኋላ ምን አለኝ? ተው ችግር ይመጣል። እሱ በግልጥ አልነገረኝም detail። ተው ችግር ይመጣል አገኙት አለኝ። ለካ አገር ሲፈራርስ እየታነጸ ነው፣ ሲደኸይ ሰው እየበለጸገ ነው፣ ሲራብ ጠግቦ ነው የሚለውን ትምህርት ነው የሚያራምደው። እኔ አላቅም፣ ያኔ አላቅም። እኔ እንደዛ ብሎ ነግሮኝ ቢሆን ኖሮ ተሯሩጠን፣ ምክንያቱም ህዝብ ነው የሚመራው፣ አገር ነው የሚመራው። አገሯን የሆነ ገደል ውስጥ ነው የሚከታት። እውነቴን ነው የምነግራችሁ። I'm telling you, I'm telling you ገደል እንደሚከታት። እኔ የኢትዮጵያ ህዝብ ትሰማ ከሆንከኝ ስማኝ፣ ካልሰማኝ እኔ ራስህ ጉዳይ። እኔ ኢትዮጵያ አልኖርም፣ ግን እነግርሃለሁ ሐቁን። እማቀው ነው፣ ያለፍኩበት ነው፣ ያየሁት ነው። ይኸው ይሄም ቢለኝ ኖሮ እኔም ራሴ ስንኖር ኢትዮጵያ ምናምን እያለ ሲያታልል እናገር ነበር። ያኔ ወጥቼ እዛው ኢትዮጵያም ቢሆን። በኋላ እዚህ ከመጣው በኋላ ጦርነት ሲጀምር አብይ ሚዲያ ላይ ወጥቼ አብይን ተቃውሜ ስናገር ያ ሰው ሚኒስተር ነው፣ ኢሜል አረገልኝ። እኔ እውነቴን ነው፣ ለእሱ ደህንነት ብዬ ነው እንጂ ኢሜሉንም አሳያችሁ ደግሞ ማነብላችሁ ነበር። የእውነቴን ነው፣ እግዚአብሔር በሚያውቀው። ግን እሱ ጋር ችግር መፍጠር አልፈልግም። ምክንያቱም እንተዋወቃለን። እኔ እንዳረኩት ካወቀ ጥሩ አይደለም። እኔ ደግሞ እንደዚህ አይነት ብልግና ውስጥ አልገባም። በኋላ ምን ብሎ ነው የጻፈልኝ? ያኔ ላገናኝህ ብዬ ስነግርህ ዝም ብለህ ሄድክ። አሁን እዚህ ነገር ውስጥ ከተገባ በኋላ አብይ እንዲህ ነው፣ አብይ እንዲህ ነው እያልክ ሚዲያ ላይ እየወጣህ ታወራለህ አለኝ። እኔ ያኔ በትግራይ ጦርነት ጊዜ የትግራይን ሕዝብ እናጥፋው ብለው ሲመክሩ ያኔ ነው የመጣሁት። ያኔ ትግራይ ላይ አይቆምም። ያኔ ደግሞ አብዛኛው አማራ አብይ ንጉሳችን፣ መሪያችን፣ አሻጋሪያችን፣ አትንኩብን፣ no more ምናምን እያሉ ይወጡ ነበር። ከዛ ለአማራው አማራ ሆይ ንቃ፣ ነገ ጧት ይበላሃል ስላቸው አንተ ጁንታ እያሉ ሰደቡኝ። አብዛኛው የአማራ አክቲቪስቱ፣ ደጋፊ፣ ቲፎዞ ምናምኑ ሰደበኝ። እኔ ማቀው ነገር አለ። አረ አሸሼ ነው አሸሼ፣ አብይ መጣ ከመሸ አትበሉ፣ ያስመሽባችኋል ቀኑን አልኩ። አልሰሙኝም። ግድ የለም እችን ቀን ምሽት ያደርግባችኋል፣ እረፉ፣ አዳምጡኝ አልኳቸው። እምቢ አሉ። ጁንታ ነህ አንተ ምናምን አሉኝ። እኔ የመጣበትን setup አውቀዋለሁ። ሃይማኖቱን አውቀዋለሁ። የብልጽግና ወንጌል የሚለውን የብልጽግና ፓርቲ አረገው፣ ፓርቲ አረገው። ያኔ እኛ ባነናል። እዛ አካባቢ ቅርበት የነበረን ሰዎች ባነንን፣ አውቀናል። አብዛኛው ህዝብ ግን ስለ prosperity gospel አያውቅም። ስለ confession፣ ስለ faith ምናምን አያውቅም። እኛ ስንናገር የኔ ቢጤ ያሉ የሚያውቁ አሉ። አንዳንዶቹ አይናገሩም። እኔ ያው የመጣው ይምጣ ብዬ ነው ያወራሁት። ግን በህዝብ ህይወት ቁማር አትጫወትም። በ120 ሚሊየን ህዝብ ኑሮ ቁማር አትጫወትም። በ120 ሚሊየን እጣ እድል ፈንታ ላይ ቁማር አትጫወትም። ያለኝ አማራጭ በትዊተር፣ በቲክቶክ፣ በዩቲዩብ፣ በፌስቡክ እውነቱን ማውጣት ማጋለጥ ብቻ ነው። ሚያምን ያምነኛል፣ ማያምን ቆይቶ ያምነኛል። ያኔ ሲሰድቡኝ የነበሩ አማሮች ዛሬ አይሰድቡኝም። ለምን? የነገርኳቸውን አዩት።
ዛሬ የሚሰድቡኝ ከካድሬ ውጭ፣ ካድሬው ቢሰድበኝ እውነትም እውነት ስላልገባው አይደለም፣ ገንዘብ ስለሚከፈለው ነው። ከካድሬ ውጭ ግን regular citizen ኑ የሚሰድበኝ ካለ ከጊዜ በኋላ ትነቃለህ፣ ችግር የለውም። ያኔ ተበትነ ቀይ ባህር ላይ እየሰመጥክ ነግረህን ነበር አልሰማ ብለን ነው ትለኛለህ። I'm telling you፣ ምንም ማድረግ አልችልም። እኔ ማድረግ የምችለው እውነቱን መንገር ነው። ማን ይሰማል? I don't care። ቆይተህ ይገባሃል። ከፈለክ ዝፈን፣ አሸሼ በል፣ አረገዳሜ በል፣ ነብይ በል፣ ሙሴ በል፣ አሻጋሪ በል፣ ቅብርጥስ በል፣ that's not my business። You shall know the truth, the truth shall make you free ነው። እኔ እውነት መናገር ብቻ ነው ኃላፊነቴ፣ ድርሻዬ። ከዛ ውጭ ምንም ማድረግ አልችልም። ስለዚህ እኔ በቲክቶክ፣ በፌስቡክ፣ በዩቲዩብ እውነቱን ማጋለጥ ነው። አሁን ዩቲዩብን አያይዤ ዩቲዩቤ ላይ ሰነዱን፣ መረጃውን፣ ምኑን እለቃለሁ። የኢትዮጵያ ሕዝብ ከእንቅልፉ እንዲነቃ፣ ከተኛ ይነቃል፣ ካልገባው ይገባዋል። ከዛ በኋላ ማንም ሰው አብይ ምን አለ ብሎ አይጨነቅም። አብይ ምን አወራ ብሎ ማንም አይጨነቅም። አብይ ለምን እንደዚህ ያወራል ብሎ ማንም ሰው አይጨነቅም። ለምን? እንዴት እንደሚያስብ ካወቃችሁ የሚያወራው አያስጨንቃችሁ። በቅርብ ጊዜ ጀነራል ፋጡማ ነው የምትባለው የኢቲቪ ላይ ቀርባ ምን አለች? ሰራዊታችን ተዳክሟል፣ ጫማ አይደለም ካልሲ የምንቀይርበት ጊዜ አጥተናል፣ እረፍት አጥተናል፣ ደክሞናል አለች። ሰምታችኋታል በቲቪ? ጀነራል ማን ያሏት? ማን ያሏት? ስሟን ላምጣላችሁ፣ ግቡና ስሟት። እውነቴን ነው። እሷ የ prosperity gospel አይደለችም። እሷ reality ነው የምትነግራችሁ። አብይ የሚነግራችሁ ህልም ነው። Don't forget, keep it in mind, he is telling you his dream, wish, confession, his own faith ነው የሚነግራችሁ። The reality is completely different, different። እንዴት እንደሚያስብ አብይ ካላወቃችሁ በንግግሩ ግራ ነው የሚያጋባችሁ። እንዴት እንደሚያስብ ካላወቃችሁ confuse ነው የሚያደርጋችሁ። አብይ የሚያስበው በብልጽግና ወንጌል ነው። የዛ member ነው። ስለዚህ የሚነግራችሁ ህልም ነው እንዳለው እኛ ምኞት እንለዋለን። ኢትዮጵያ በምኞት ሀገር አይደለም፣ ልብስህን አትለውጥም። በምኞት የሚለወጥ ሱሪህን አትለውጥም። መጽሐፍ ቅዱስ የማይሰራ አይብላ ነው አይደል? ሊሰራ የማይወድ አይብላ ነው። የመጽሐፍ ቅዱስ principle በ confession፣ በምኞት፣ claim it and receive it የሚባል የለም። Cult ነው። እነሱ ግን የራሳቸው doctrine አላቸው፣ አስተምህሮ አላቸው፣ ተቋም አላቸው። ሀብታም ሀብታም famous famous ሰዎች አሉበት፣ specially አሜሪካ። እሱን መረጃውን አውጥቼ ዩቲዩብ page ላይ እለጥፈዋለሁ። ታዩታላችሁ፣ ገብታችሁ ሲናገሩ ሰሟቸዋላችሁ። ስለ confession እነ ዶክተር ወዳጄነህ አሉበት እዛ ውስጥ። ዶክተር ወዳጄነህ ወዳጄ ነው፣ ጓደኛዬ ነው። ከኔ ጋር ከእሱ ጋር ሆነን ብዙ ቦታዎች የማገልገል እድል ገጥሞኛል። እንተዋወቃለን በደንብ፣ በጣም friendly፣ በደንብ ነው የሚያውቀኝ፣ በደንብ ነው ማውቀው። እዛ ውስጥ ገብቷል። ምንም ማድረግ አልችልም። ምንም ማድረግ አልችልም። It's a cult አደገኛ ትምህርት ነው። ፖለቲካ ውስጥ ከገባህ፣ እንደዚህ አይነት አቋም እምነት ያለው ሰው ፖለቲካ ውስጥ ከገባህ በቃ አለቀ። ህዝብ ይጠፋል። ህዝቡን ሁል ጊዜ የምትነግረው ምኞትህን፣ ህልምህን ነው። ገሃዳዊ ነባራዊ ሀቅ አትነግረውም። ለነባራዊ ችግሩ መፍትሄ አታመጣም። ሁሌ ምንድን ነው የሚልህ? ተቸገርኩ ካለ በልጽጌያለሁ፣ አሞኛል፣ ድኛለሁ፣ ሞቻለሁ፣ እነሳለሁ፣ ኑሮ ተወደደብኝ፣ ስንዴ እየላክን ነው፣ አረ ሰው እየታፈነ ነው፣ እንኳን ለራሳችን ለሱማሌ ነው ምንተርፈው፣ አረ ኑሮ እያሽቆለቆለ ነው። ከዚህ ዓመት በኋላ ዓለም ላይ ሁለት ታላላቅ ሀያላን ሀገሮች አሉ። አንደኛዋ ኢትዮጵያ ናት። ምንድን ነው ይሄ ሁላ? That is the prosperity gospel. He's telling you his wish, his dream. በ2020 ነው ያለው፣ በ2050 ነው ያለው፣ በ2030 ነው ምናምን። ዓለም ላይ ሁለት ታላላቅ ሀገራት አሉ፣ አንደኛዋ ኢትዮጵያ ናት ነው የሚላችሁ። በ2050 ሁለት ሀያላን ሀገራት አሉ፣ አንዷ ኢትዮጵያ ናት። That's prosperity gospel is all about. Prosperity gospel ማለት እሱ ነው። አሁን ጋዜጠኛ፣ አክቲቪስት አብይ በፓርላማ እንደዚህ አለ ብለው ይተነትናሉ። እሱ he doesn't care። እናንተ የምታዩትን አይነግራችሁም፣ የምታውቁትን አይነግራችሁም፣ common sense አይነግራችሁም፣ reality አይነግራችሁም፣ fact አይነግራችሁም። የሚነግራችሁ dream፣ ህልም፣ ህልም፣ ህልም ሲል ትሰሙታላችሁ። ፓርላማ ላይ አዳምጡት። አብዝቶ የተናገረው ህልም፣ ህልም፣ ህልም። ህልም ማለት reality ማለት አይደለም። It's a dream. It's not real. It's a wish, ambitious ambition ነው። አለቀ። ይሄ ከገባችሁ አብይን አንድ ቃል ሲያወጣ ገልብጣችሁ ስሙት። You'll find out the truth። ገልብጣችሁ ስሙት። ማንም የሚያሸንፈን የለም። ማንም አይችለንም። በልጽገናል። ስንዴ እያላክን ነው። በዚህ መጠን አድገናል። በ2050 በዓለም ላይ ካሉ ሁለት ታላላቅ አገር አንዷ ኢትዮጵያ ናት ምናምን። It's a confession of faith of prosperity gospel. That's the truth. ይሄ ነው እውነታው። ሰነዶቹን፣ መረጃዎቹን፣ ማስረጃዎቹን ዛሬ የለቀኩት ዩቲዩብ አለ፣ ነገ የምለቀውም አለ። እዛ ገብታችሁ ታዩታላችሁ። ከዛ በኋላ ታመሰግኑኛላችሁ። እውነቱን ነው የነገርኳችሁ። ስለዚህ አብይ አህመድ ምን ያወራል ብላችሁ አትጨነቁ። የሚያወራውን ሳይሆን እንዴት እንደሚያስብ አውቃችኋል ማለት ነው። እንዴት እንደሚያስብ ካወቃችሁ ምን እንደሚያወራ ጭንቀታችሁ አይደለም። That's it. ይህም በተመለከተ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጊዜ እሰጣችኋለሁ። Guest ላይ እጅ ማውጣት ትችላላችሁ። Copy link tap tap ካረጋችሁ አስገባችሁ እና ሰማችኋለሁ፣ አዳምጣችኋለሁ። ዛሬ የለቀኩት ቪዲዮ አለ። ሁላችሁም copy link tap tap share ብታደርጉት ደስ ይለኛል። ስለዚህ ይህንን በተመለከተ ሀሳብ፣ አስተያየት፣ ጥያቄ ካላችሁ guest ላይ እጆቻችሁን አውጥታችሁ ልትጠይቁኝ ትችላላችሁ። ኢትዮጵያ በማን እጅ እንዳለች ከገባችሁ እንቅልፍ ይነሳችኋል።
በማን እጅ እንዳለች። ስለዚህ አብይ በገሃዱ ዓለም ያለውን reality በሙሉ አይቀበልም። ለምን? ከእምነቱ ጋር የተያያዘ ነገር ስላልሆነ። ለዛ ነው that's ትልቁ ልዩነት እሱ ነው፣ እሱ ነው። እና ይህም በተመለከተ ሀቁን reality ው የኢትዮጵያ ሕዝብ ቢሰማ ቢያውቅ ደስ ይለኛል። በማን እጅ፣ በማን ስር፣ ከማን ጋር፣ በምን እንዳላችሁ እንዲገባችሁ ማለት ነው። እሺ፣ copy link አርጉና tap tap አርጉና ሀሳብ፣ አስተያየት፣ ጥያቄ ካለ እነ ዶክተር አብይንም ይኸው አስገብቻለሁ ከነ ባንዲራቸው። ኦ ወጡ እንዴ? ሳስገባቸው እጅ አውጡና በኋላ እንደማስገባቸው ሳውቁ ይፈራሉ። እኔ አልፈራም። አያችሁ፣ እኔ ተቃዋሚ ሁኑ፣ የአብይ ደጋፊ፣ ጁንታ፣ ጃዊሳ፣ ኢህአፓ፣ ኢዲሁ አስገባችኋል። እናንተ ትፈሩኛላችሁ እንጂ እኔ አልፈራችሁ። እኔ ስለምናገራት ንግግር በሙሉ በስሜትም ያለ እውቀትም አይደለም፣ በስሜትም አይደለም። ለዛ ነው ማስገባችሁ። ማወራው ነገር fact ስለሆነ፣ ሀቅ፣ እውነት፣ ተጨባጭ ስለሆነ። ስለዚህ እናንተው ሽሹኝ እንጂ እኔ አልሸሽም። እናንተ ፍሩኝ፣ እኔ አልፈራም። እናንተ አወራለሁ በሉኝ እንጂ እኔ መድረክ አልከለክልም። ይሄ ሀቅ መታወቅ መቻል አለበት። ስለዚህ ወንድማችን የአብይን ፎቶግራፍ ያደረገው ልጅ አስገባሁት፣ ደንግጦ ጥሎ ነው የወጣው። ሌሎቻችሁ ታውቃላችሁ። ምክንያቱም እማወራላችሁ በተጨባጭ እዛ ነበርኩኝ፣ አውቀዋለሁ፣ የምረዳውን ነገር ነው። በዚህ አጋጣሚ so still feel free ሀሳብም አስተያየትም ጥያቄም ለማንሳት። እሺ፣ አሁንም አስገባለሁ። ፈርታችሁ ለምንድን ነው የምታወጡት? ለምንድን ነው የምትፈሩት? ለምን ታወጣላችሁ? እጅ ያ እኔ እንግዲህ ያው ማወቁ ነው። እሺ፣ አርቲ ነው አርቲ።
እሺ ሰላም፣ እንዴት ነክ?
ሰላም፣ ክብሩ ይስፋ መድኃኔዓለም።
አሜን፣ ክብሩ ይስፋ። አይ እኔ ገረመኝ ስለዚህ ስለ ብልጽግና ወንጌል ስትናገር የዛሬ 17 ዓመት መሰለኝ እኔ በጣም የዛኔ young እያለሁ ነው እና እንደዚህ ከቤታችን የተያያዘ ነበረ መሰረተ ክርስቶስ እና እንሄድ ነበር ልጆች ሆነን። እና የሚገርምክ እንደዚህ አሁን ያልከውን fight ምናምን በጣም ትዝ ይለኛል። ኢሳያስ የሚባል ልጅ ነበረና ትንቢተ እኔ እያለ ትንቢተ ኢሳያስን ያነብልን ነበረ። እና እኔ በጣም confused ሆኜ ማለት አሁን እኔ ምንም አይደለሁም፣ ዝም ብዬ እየኖርኩ ነው ያለሁት። በቃ በጣም ማለት ዝም ብዬ ነው የምኖረው፣ የትም አልሄድም። ግን በጣም በቃ የእውነት ሰውን ሁሉ ግራ ያጋቡበት ዘመን ነበረና ትክክል አብይ እንደዚህ አሁን በቃ ግራ እንደሚያጋባው ያን ቤተክርስቲያን ውስጥ ግራ የመጋባቱን እንትን ስትናገር በቃ ነው።
ለመሰለሽ እኔም ኢትዮጵያ ሄጄ የእሱ ወዳጅ ከእሱ ጋር Bible study የሚያጠና ሰው አግኙት አለኝ። እኔ ያኔ ላስተምር workshop የ leadership እንደዚህ ወርክሾፕ ነገር ነበረን። Leader ኦች ከተለያየ ቦታ መጥተው ኃላፊዎች በኋላ ነው የነገር አሁን ነው በኋላ ነው እዚህ ከመጣሁ በኋላ ነው የገባኝ። በኋላ ጦርነቱን ሲጀምር ምናምን እኔ ስናገር ነግር ያልነበር እንዴ ምናምን ምናምን ብሎ እሱ እንዲያውም እንደ ስድብ አዘል ነገር ነው የጻፈልኝ። ለምን እንደዚህ ያልክ በአደባባይ ብሎ። እና ለካ ሰውየው እንደዛ ነው። እና አሁን የኢትዮጵያ ሕዝብ ፓርላማው ዛሬ ሲናገር ትናንት ሲናገር እኔ ስቃለሁ። ምን ይላችኋል? እኔን አያምኑኝም። ተቃዋሚ ማለት አይደለም፣ ራሳቸው ብልጽግና እንዲህ ብልጽግናዎች all of them, they are not prosperity gospel believers. Some of them are Muslims, some of them are Orthodox, some of them are even they don't have no religion at all.
እና ያኔ ይሄ ነገር እንዴት እንዳተራመሰ ቤተክርስቲያን ያውቃሉ። ድሮ በፊት ሲመጣ special መጽሐፍ አለው፣ መዋቅር አለው፣ አስተምራን አሉት።
እኔም አውቃለሁ። እንደውም ስልጠና ናይጄሪያ እየሄዱ ነበር የሚወስዱትና
No፣ ቤኒን ራሱ ንስሐ ገብቷል። የዛሬ
አብርሃም የሚባል ልጅ ስልጠና ወስዶ መጥቶ በጣም ዘማሪ ጎበዝ የነበረ ልጅ ከ church ሲወጣ ሁሉ በጣም ትዝ ይለኛል። እና እንደዛ አይነት ነበሩ። በቃ የሆነ ነገር አገኘሁት በሉ ምናምን በቃ እንዴ ስራ አስትተውን ነበረ እኛን ሁላ። እና እኔ በቃ የሆነ ጊዜ ላይ ጥዬ ወጥቼ እግዚአብሔር ይመስገን ዛሬ እኖራለሁ።
አይ እንትንም ነው፣ ቤንሂን ብዙ ሰነዶቹን ሰብስቤ ዩቲዩብ ላይ ለቀዋለሁ ብያለሁ። ቤኒን ምን አለ? ይቅርታ አድርጉልኝ፣ እኔ ከዚህ በኋላ prosperity gospel ሰብክ ነበር፣ አይ ስህተት ነው ተሳስቻለሁ ብሎ አደባባይ ንስሐ ገብቷል። አሁንም እኔ ለሌሎቹ ነው የምናገረው፣ ለሌሎቹ ነው የምናገረው አለ። እኔ አሁን ብደብቅለት ለአብይ ጥሩ አይደለም። I mean ሀቁም ማውራት አለብኝ። የኢትዮጵያም ሕዝብ ሊግባባው አይችልም። ፓርላማውም confused ነው የሚሆነው። አሁን እኔ ስለሚገባኝ ነው የምናገረው። አሁን ብዙዎቹ አብይን የሚናገረውን ከፖለቲካ side ነው የሚያዩት። እሱ ፖለቲካውን already የራሱ እምነት ውስጥ ከቶት ነው የሚያወራው። ስለዚህ መግባባት አይችልም፣ ሊግባባም አይችልም። Confuse እንትን ነው ታዲያ convince ካልሆነ ይባላል በዛ እምነት confuse አድርገው ነው። Make him to convince unless otherwise make him confuse ነው የሚባል።
ሁላችንንም ነው የሚጨርሰን እኮ። አሁን ሰው አልገባውም እንጂ በእውነት አሁን እየታየ ያለው አንዳንድ ቁርጥራጭ እዚህ ቲክቶክ ላይ የምታያቸው የእሱ ተከታይ በ church ውስጥ የሚሰሩት ስራ በጣም ድንቅ አይደለም? የሚገርም
እና አብዛኛው ድጋፍ ያለው ከፕሮቴስታንት ከተሳሳቱ ፕሮቴስታንቶች አንዳንዱ በስህተት ነው የሚደግፈው፣ አንዳንዱ የእሱን ትምህርት የሚያራምድ ደሞ አለ። አሁንም ትልቅ ድጋፍ ያገኘው ለምን እንደሆነም ይገባኛል፣ ከነማን ለምን እንደሆነ። እኔ ምልሽ I think ህዝቡ እውነቱን ይወቅ ብዬ እኔ አሁን አያይዤ ማመጣዋለኝ group ኦቹን አሜሪካ መጽሐፍቶቻቸው፣ ትምህርታቸው እነማ ከማጋ አብይ ከነሱ ጋር ምን ሲሰራ እንደነበረ አንዳንድ እኔ ጋ ያሉ ሰነዶች አሉ። አብረው ተሰብስበው አንዳንድ ፕሮግራሞች ላይ እለጣጥፈዋለሁ። ከዛ በኋላ የኢትዮጵያ ህዝብ ይወቀው። ከዛ በኋላ I think ሰው ካወቀው በኋላ እሱ ሳብቱ ከዛ በኋላ አብይ ምን አወራ ማንም ሰው አይጨንቀውም። በቃ አለቀ።
Yeah፣ እውነቱን አውቆ ሰው እንትን ቢል ጥሩ ነው። ግን
ለመሰለሽ አንድ ሰው
እዚህ ጋር ወጥታችሁ አሁን አንዳንድ ሰዎች የምትናገሩት እዛ comment ላይ የምትጽፉት አይምሯችሁ ልምሻ ስላለው ነው እና ይሄ እጥረት ነው። በቃ ጭንቅላታችሁ ስላጠረ ነው እና አገራችሁ ነው የሚፈጨፍጭላችሁ አብይ ማለት ነው። አብይ ማንንም አይምርም። ማን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ አንድ ነገር የሚምረው ነገር የለም። አብይ ማለት ጋኔን ነው።
No, they will find out፣ ታገኙታላችሁ። እኔ ምን ይላል ታላቁ መምህር ጌታችን መድኃኒታችን ኢየሱስ ክርስቶስ አንዳንድ ነገር ይናገርና አይ የምናገረውን አሁን አታስተውሉትም፣ በኋላ ታስተውሉታላችሁ፣ አሁን በኋላ ይገባችሁ ይል ነበር እና በኋላ ይገባሃል። እሺ ሞገደኛው ነውጤ thank you አርቲ።
አመሰግናለሁ። እኔም ቀጥል፣ ጀግና ነህ፣ አጋልጠው ይሄንን ሌባ ዱርዬ መንግስት። አመሰግናለሁ።
እሺ thank you ሞገደኛው።
ሰላም ሰላም፣ ኤልሞን እንዴት ነህ?
ሰላም አለሁ። ክብሩ ይስፋ መድኃኔዓለም።
እኔ ሁለት ጥያቄ ነው ያለኝ ለአንተ።
እሺ።
አንደኛው ከአማራ እናትና ልጅ ወይ ከትግራይ እናትና ልጆች ሞት ግፍ አንጻር ይህንን ጓደኛ የምትለውን ሰውዬ እዚህ ላይ መናገር የከበደህ ለምንድን ነው? የእሱ ህይወት ከነዛ እናቶች ይበልጣሉ ወይ? ለምን አትናገርም? የሰውየውን የጓደኛህን። እሱ ባለስልጣን ነው፣ ሆዱን እየሞላ ነው የሚኖረው። ለምን ስሙን ለመናገር ፈራህ? አንድ ይሄ ነው። ሁለተኛው አንተ እንትን አሰልጥኛቸው የሆነ ካድሬዎችን አሰለጥን ነበር ያልከኝ መሰለኝ።
No, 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 no፣ ካድሬ አይደለም። እኔ በካድሬ አላሰለጠንኩም። እኔ የ leadership course እሰጣለሁ በኢትዮጵያ በተለያየ እንትን ኮርስ የምሰጠው ለካድሬ አይደለም።
Leadership ማለት ያው በስልጣን ውስጥ ያሉ ሰዎች ነው።
No, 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 no፣ በስልጣን ላይ ያሉ አይደሉም። በስልጣን ላይ ሊኖሩ ይችላሉ በመንግስት ኃላፊነት፣ ግን በእምነት ተቋም ላይ በኃላፊነትና በአመራር ያሉ የሆነው at the same time ፖለቲካ ላይ ስልጣን ላይ ሊኖሩ ይችላሉ። እኔ ግን ፖለቲካ ስልጣን ላይ ስላሉ አይደለም ስልጠና የሰጠሁት። በእምነት ተቋም ውስጥ ያሉትን leadership ነው።
እንዳው ድንገት አንተ ያሰለጠንካቸው ሰዎች በፖለቲካ ውስጥ ከገቡና ልክ አንተ አሁን አሸሸ አሸሸ ብለው ደግፈውት ነበር የአማራ እንትኖች ባለ ድምፃውያን ምናምን ትላለህ እና አንተ ድንገት ያሰለጠንከው ሰው በስልጣን ውስጥ ገብቶ በአሁኑ ሰዓት ከፍተኛ ግድያ እየፈጸመ መሆኑን ካወቅ ያ የሰራው ስራ ይጸጽትሃል ወይ ነው ጥያቄ።
አዎ፣ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው ሰዎች ነው በስተመጨረሻ ይሰቀል ያሉት። የፈወሳቸው፣ ያበላቸው፣ ያጠጣቸው፣ ቁጭ አድርጎ እግሩ ስር ያስተማራቸው ሰዎች በስተመጨረሻ በመስቀሉ ላይ ስቀሉት፣ ስቀሉት፣ ስቀሉት። ኢየሱስ ክርስቶስ እንዲሰቅሉት አላስተማራቸውም። ጨካኝ እንዲሆኑ ያለ ፍትህ እሱን ለሞት አሳልፈው እንዲሰጡት አላስተማራቸውም። ግን አየህ፣ የሰው ልጅ ምርጫ አለው። አሳልፎ የሰጠው አንዱም በገንዘብ የሸጠው አስቆሮቱ ይሁዳ ነው። ኢየሱስ ክርስቶስ አሳልፎ ሰውን ስለመስጠት ሰውን ስለመሸጥ አስተምሯል እንዴ? አላስተማረም። ግን የእሱ ተማሪ አይደላ የሸጠው ደቀ መዝሙር? አስቆሮቱ ይሁዳ እኮ የኢየሱስ ክርስቶስ ደቀ መዝሙር ነው። የኢየሱስ ክርስቶስ ተማሪ ነበር። ህዝቡም ቢሆን ይሰቀል ያሉት የኢየሱስ ክርስቶስ ተማሪዎች ነበሩ። አየህ፣ እኔ ያላስተማርኩህን ልታደርግ ትችላለህ፣ ልትሰራ ትችላለህ። እኔ ያንተን ልብና ጭንቅላት የሚለውጥ ትምህርት አቀርባለሁ እንጂ በተማርከው ትምህርት የመለወጥን ኃላፊነት የምትወስደው አንተ ነህ። እኔ ሰው እንድትገድል፣ እንድትጨፈጭፍ፣ እንደዚህ እንድታደርግ አላስተማርኩም። እንደሱ አርገህ ካየው የእኔ ችግር አይደለም። አንተ ልክ
አይ ድንገት ገባ በስህተትም ድንገት አስተምርሃቸው ትልቅ ስልጣን ላይ ከደረሱና አሁን ተንኮል እየሰሩ ካሉት ይጸጽትሃል ወይ ነው?
ጌዲዮን ጢሞቴዎስ አስተምር። Okay እሺ፣ ተገቢ አይደለም ስማቸውን መጥቀስ። እሺ ልለፍ። Anyhow የኔ ድርሻ እነዚህ ሰዎች አሁን የሚያደርጉትን እኔ አላስተማርኩም። እኔ ያስተማርኩት ለሰው ልጅ ሰውን ስለማገልገል ነው። አሁን detail አላወራም፣ ግን
አይ detail መሄድ የለብህም። ድንገት ነው ጸጸት ካለው።
ሌላ አንዱን ስሙን ያልጠራኸው ያልከኝ
አይ እኔ እሱን በተለይ መናገር አለብህ። ከትግራይ እናትና ልጆች ግድያ ከአማራ እናቶች ጭፍጭፍ አንጻር ሲታይ የእሱ ህይወት ምን ስለሆነ ነው mention ማታደርገው?
አንደኛ ከኔ ጋር ያወራነው personal እንጂ ትግራይን ወይ አማራን ወይ ኢትዮጵያን በተመለከተ አይደለም። ኢሜል የጻፈልኝ እኔን በተመለከተ ነው የጻፈልኝ።
ሰውየውን
እምልህ እኔ የመርህ ሰው ነኝ። ለምሳሌ አንተ ብትባልግ እኔ ባለጌ አልሆንም። አንተ እኔን ስምህን አጠፋሃለሁ ብትለኝ አሃ ሞገደኛው ስሜን ካጠፋ እኔም ሞገደኛውን ስም አጠፋለሁ የምል ሰው አይደለሁም። ምንድን ነው ምልህ? ሞገደኛው በራሱ ጭንቅላት ይኑር፣ እኔ ደግሞ በራሴ ጭንቅላት። እኔ እያንዳንዱ ህይወቴ የሚመራው በመርህ ነው፣ በ principle። እኔና አንተ በሚስጥር ያወራነውን ለምሳሌ ሚስትህ
ቆይ ልጠይቅህ እስኪ፣ ይህን ሰውዬ መምታት ለምሳሌ ስልጣኑን ትንሽ የሚያረገ ማለት ትልቅ ባለስልጣን ነው። ሰውየውን ስትመታው ስልጣኑን shake ሊያደርግ ይችላል እና ጥቅም አለው ለህዝብ።
No፣ አይ ሰውየው ምን መሰለህ፣ ሰውየው የጻፈልኝ እኔና ቅድም የነገርኩህን በተነጋገርነው personal ነገር ነው። ይሄ አገር ጉዳይ ምናምን አይደለም። ግን ምን አለኝ፣ ያኔ ላገናኘህ አልኩህ አለኝ። ጊዜ የለኝም አልክ አለኝ። Of course ጊዜ አልነበረኝም፣ በአጭር ጊዜ ነው የነበረኝ። በዛ ላይ አብይን አላውቀውም። ምን ያምናል፣ ምን ያደርጋል፣ ምን ይሰራል እኔ አላውቅም። ያኔ የፍቅር እስከ መቃብር የሚሰብክበት ጊዜ ነው።
ገባኝ።
እና ምን ብዬ ቢያገናኘኝ ምንድን ነው የምነግረው? ምንም አላውቀውም፣ አልነገረኝም። Background ኡን መንገር ነበረበት እሱ። Okay የሚያምነው ይሄ ነው፣ የሚከተለው ይሄ ነው፣ ህብረቱ ከነገሌ ምናምን እያለ ቢነግረኝ ደነግጣለሁ። እውነቴን ነው የምልህ። ድንግጥ ነው።
ይሄ ሰውዬ እኮ አንተ ላይ influential መሆንህን ያውቃል ማለት ነው። አብይን convince ታደርጋለህ ብሎ ካመነ
Absolute እንዴ እኔ ምልህ እኔ እኮ ምልህ ብዙ ህዝብ ምልህ ቀላል የማይባል ቁጥሩ ህዝብ እኮ ሰብስቤ ማስተምር ሰው ነኝ፣ እንደ ዛሬም ባይሆን።
ስለዚህ influential ነህ፣ ተጽዕኖ አለህ፣ ብዙ ሰው ፈጥረሃል ማለት ነው።
አዎ፣ ግን አሁን ምን መሰለህ፣ አሁን እኮ ችግሩ እነከሌ እነከሌን ብልህ አየህ ሰው መጥፎ ነገር ይማራል። እንትን ይል። እኔ አስተማርኳቸው አሁን የሚያደርጉትን እንዲያደርጉ አይደለም ነው ባጭሩ።
Okay፣ አይ ገብቶኛል፣ ችግር የለም።
አሁን እኔ ስማቸውን መጥራት አንዳንዴ የሚደብረኝም ሰው አሃ ምናምን ብሎ ከኔ no እንደሱ ከሆነ እምልህ ሙሴ የሚያስተማራቸው ህዝቡ አመፀኛ ነበሩ። ሙሴ ሊጠየቅ ነው ማለት ነው። እንደሱ አይደለም። ጥሩ ሰው አለ፣ መጥፎ ሰው አለ።
አይ ስልጣኑን እዚህ ስልጣን ላይ ያለውን አብይን ለመምታት ምንም ነገር መምረጥ የለብንም።
ቢጠቅም አዎ፣ ግን አይጠቅምማ።
አይጠቅምም። Okay።
ምንም አይጠቅምም። ምልህ ሰውየው ምንድን ነው የሚለኝ? ለካስ ኤድመንድ የመርህ ሰው አይደለም፣ የ principle ሰው፣ የሞራል ሰው፣ የ value ሰው አይደለም ነው የሚለኝ። እኔ ደግሞ ነኝ። ስለዚህ የማይሆን ምልህ ብልግና ውስጥ አልገባም።
እሺ፣ I understand። አመሰግናለሁ።
እሺ፣ thank you። ሌሎቻችሁ እንደዚህ honest ሆናችሁ ጥያቄ ማንሳት ከፈለጋችሁ የአብይም ሰዎች I mean feel free። I mean እኔ ማወራው እዚህ ውሸትም አይደለም ፕሮፓጋንዳም አይደለም፣ ሀቅ ነው፣ እውነት ነው። ማንም ሰው መጥቶ ልጠይቅህ ካለኝ እኔ ምንም ችግር የለብኝም፣ መጠየቅ ትችላላችሁ። Okay፣ tap tap copy link አርጉት፣ ኔትወርኩ እንዳይዘጋብን። እንደዛ ማድረጋችሁን ቀጥሉ። ማናችሁም ኑና ጠይቁኝ። የአብይ አህመድ ሰዎች ራሳችሁ ካድሬዎች ግቡ ግቡና ጠይቁኝ። ይኸው እዚህ ከ300 ሰው በላይ ያለ ምስክር። ማናችሁንም አልፈራም። ለማናችሁም መድረክና mic እሰጣለሁ። የፈለጋችሁትን ጥያቄ regarding to issue, topic ጠይቁ ጠይቁኝ። ምንም እየዋሸሁ እንዳልሆነ ግልጽ ማድረግ ፈልጋለሁ። ግልጽ ማድረግ ይኸው ሞጊልዳ ታውቁታላችሁ፣ እንደው የታወቀ famous ብልጽግና ነው። ሌላም እሱ ራሱ የሚጠቁመኝ ብልጽግናዎች ካሉ አስገባለሁ። ሞጊልዳ፣ ሞጊልዳ።
ይሰማኛል።
ብልጽግና እንደሆንክ ስለማቅ ነው። ሌላ ብልጽግና መጠየቅ የሚፈልግ እኔን ሞጊልዳ recommend ካደረገ ላስገባችሁ እችላለሁ። በዚህ አጋጣሚ I mean feel free, the mic is yours, the platform is yours። So ለዛ ነው ሞጊልዳን ያስገባሁት። ሌሎቻችሁም regarding to this issue, if you want to ask any questions, no problem, feel free to ask። መድረኩ የእናንተ ነው። ሞጊልዳ፣ የምታወራው፣ የምትጠይቀው፣ የምትናገረው ካለ እንደ ብልጽግና ካድሬ መብቱ ያንተ ነው።
አዎ፣ እኔ አንዳንድ ነገሮችን ላስቀምጥ ነው የምሞክረው፣ በተለይ ለእናንተ ለተቃዋሚዎች። በእርግጥ ወደ ስልጣን እንደማትመጡ ያው አበክሬ እነግራችኋለሁ። ከዚህ ቀደምም እንደነገርኳችሁ እንትናችሁን ጉልበታችሁን ባትጨርሱ energy ያችሁን ለሌላ ለልማት ብታውሉ ይሻላል ነው የምለው ኤድመንድ። ምክንያቱም ብልጽግና በማይናወጥ foundation ላይ ነው ቆሞ ያለው። ምክንያቱም መሪያችን ዶክተር አብይ ትላንት በስቲያ ፓርላማ የተናገረውን ነገር አይታል፣ እንዴት ልብ እንደሚያሞቅ። እኔ ልቤ በጣም ነው የሞቀው። የሚገርም ነገር ኤድመንድ እያንዳንዱ ነጥቦችን dot ኦችን እያገናኝ የተናገረው ነገር ከኤርትራ መንግስት ጋር ተያይዞ፣ ከሶማሌ መንግስት ጋር ተያይዞ፣ ሀገር ውስጥ ካሉ ተቃዋሚዎች ጋር ተያይዞ ያነሳቸው issue ዎች ምን አይነት ጠቅላይ ሚኒስትር ነው? እንደዚህ አይነት ጠቅላይ ሚኒስትር ከሚሊየን አንድ ነው የምታገኙ ታውቃለህ። ጠቅላይ ሚኒስትሩ እየመራ ያለው አሜሪካንን አይደለም። አሜሪካ የተሰራ ሀገር ነው። አሜሪካ የተሰራች ሀገር ናት። ባይደን መጣ፣ somebody መጣ፣ ምንም ብዙ እንትን የሚፈጥሩት ነገር የለም። ጠቅላይ ሚኒስትራችን ግን ያልተሰራው ነገር reconstruct እያደረጋት ነው። እንደገና build እያደረጋት ነው፣ እየገነባት ነው። በዚህ የራሱን አሻራ በሚጥልበት ሰዓት ብዙዎች ይሄ ሰው ለምን አሻራውን ጥሎ ይሄዳል በሚል እሳቤ ኤድመንድ ለምሳሌ እንዳንተ አይነቶቹ ለምሳሌ አንዱ አንተ ለምሳሌ የህወሓት ተከፋይ ነበርክ ሰው ነህ። አሁንም እንደሚከፈለ information አለኝ። ረብጣ ገንዘብ ነው የሚከፈለ። ይሄ ሀቅ ነው። ለዚህ ነው ፈስ ያለበት ዝላይ አይችልም። እኛ የሚከፈለን ይመስላችሁ እኛ ፓርቲያችንን ይኸው ኤድመንድ ብልጽግና ፓርቲያችንን እኛ በመዋጮ ደረጃ እንኳን ሊከፈለን መዋጮ እያዋጣን የምንደግፈው፣ believe or not፣ ከኪሳችን ብር እያወጣን ፓርቲያችን በይህን ያህል ደረጃ መጠናከር አለበት ብለን እያዋጣን ያለ ነው እንጂ እንኳንስ ሊከፈለን። የሚከፈላችሁ ሰዎች አሉ። ሚኒስትሮቻችን ስራ እየሰሩ ስለሆነ ይከፈላቸው። እኛ ግን ደጋፊዎች ከስር ከስር ብር እያዋጣን መዋጮ ፓርቲውን በዚህን ያህል ደረጃ እየደገፍን ያለ ነው። ስለዚህ ኢትዮጵያ ቀጣይ ዘመኗ በጣም ብሩህና እጅግ ብርሃናዊ ነው ብዬ ነው የምነግርህ። ምክንያቱም አለ አሁን ጠቅላይ ሚኒስትራችን እንዳሉ አንድ ብዙ ዘመን የተዘጋ ቤት ስከፍተው ይሸታል። ያ ሽታ መናፈስ አለበት። ጠርገኸው ምን ብለህ ቆሻሻውን አዲስ ቀለም ቀብተህ ምናምን ሲሆን ነው ለኑሮ። አሁን already ወደ እንትኑ የደረስን ነው። በቃ አሁን ይሄ የሚራኩተውም የሚሻኩተውም እንግዲህ በ24 ሰዓት እዚህ አዲስ አበባ እንገባለን ያለውም ኃይል በ24 ሰዓት እንደማይገባ አወቁ ሰዎቹ። በየዋህነት የደገፉ ሰዎች የእናንተ ሰዎች ሲደግፏቸው ነበር። እንኳን በ24 ሰዓት በ24 ዓመትም እንደማይገቡ፣ ትላንት ትላንት ወዲያ ባንክ እንዴት እየዘረፉ እንደነበረ፣ የአማራ ሕዝብ ወንድሞቻችንን እንዴት አድርገው እያጎሳቆሉ እንዳለ፣ ህዝቡ በምን ያህል ደረጃ እኛ እንደውላለን፣ ባህር ዳርም ጎንደርም እንደውላለን። በነገራችን ላይ ሰሞኑን ወደ ባህር ዳር ለስራ ጉዳይ ሄዳለሁ። ምን ያህል ህዝባችን ተጨንቆ እንዳለ ይሄ ኃይል ህወሓትን ናፋቂ መሆኑን የአማራ ህዝብን ተረድቷል። እንደምናውቀው ባለፈው ህወሓት የመጥፋት አደጋ አለብን፣ የትግራይ ህዝብን ከምድረ ገጽ ሊያጠፉ ነው ያለው ፓርቲ ዛሬ የማታገያ ሀሳብ የትግራይን ህዝብን የማነሳሳት፣ የትግራይ ብሔርተኝነትን ለማነሳሳት እንጂ በእርግጥም የትግራይ ህዝብ የመጥፋት አደጋ እንዳልነበረበት በጌታቸው ረዳና በደብረ ጽዮን ጸብ ያየነው ነው። At the end of the day ጥላቸው ስልጣን ነበረ። ለዚህ ነው እኛ ብልጽግናን መርጠን ነው በዚህን ያህል ደረጃ ገተረ ሽንጣችን የምንታገለው፣ በዚህን ያህል ደረጃ የምንታገለው ምክንያት ስላለን ነው እንጂ ድሮ እንደ ህወሓት ሰዓት 50 ብር አበል ተከፍሎን አይደለም ካርኔው ነው። ከደረሰብን ቁስልና ጥላቻ ከደረሰብን መገፋት አንጻር አሁን ያለው ፓርቲ ያሻግረናል ብለን እናምናለን ከእግዚአብሔር በታች። ስለዚህ ወደፊት ብልጽግና፣ ወደፊት ጠቅላይ ሚኒስትራችን ብዬ እላለሁ።
እሺ ሞጊልዳ።
አመሰግናለሁ። በዚህ አጋጣሚ እድል ስለምሰጠኝ አመሰግናለሁ።
ዲሞክራት ነኝ አይደለ ሞጊልዳ?
በዚህ አጋጣሚ እኔ ኤድመንድ ያንተን አስተሳሰብህን እጠላለሁ። ያንተ እኔ ጥላቻ ለምሳሌ እኔ እናንተ አንድ ካፌ ብንገናኝ ቁጭ ብለን ሻይ እንጠጣለን፣ እንዝናናለን፣ እንተራረባለን። እኔ እናንተ የተጣላ ነው በሻይ ከሆነ ለምን በቡና እንጣላለን? እኔ እናንተ የተጣላነው በሻይ ነው። በቡና ሰዓት ደግሞ እንጫወታለን።
Yeah፣ ጥሩ ነው። እኔም እንደሱ ነው የማስበው። እኔ ይገርምሃል፣ እኔ በጣም የፈለገ ሰው ለምን መጥቶ እዚህ በሰይጣን ነው ማመልከው ቢለኝ ለማውራት ምንም ችግር የለም። የፈለገው የሚያምንበትን ያውራ። ለምንድን ነው ካልከኝ የተገነባሁበትን መሰረት አውቀዋለሁ። እኔ ብዙ ሰዎች አንዳንድ ሰው አንዳንድን ሰው መስማት አይፈልጉም ምናምን። እኔ ግን እንደሱ አላምንም። እኔ ስለማወራው ነገር እርግጠኛ ሆኜ ነው የማወራው። ፕሮፓጋንዳ፣ ካድሬነት፣ አንድ ነገር
የኖርክበት ሀገር ጠቅመዋል። ኤድመንድ፣ አንድ እውነታ እንናገር። ያንተ ሰዎች የህወሓት ሰዎች በንግግር አያምኑም። ምን ያህል ሰው እንኳን በዚህ በጸቡ አሁን በትግራይ በህወሓት ሁለት ቦታ መከፈል የተወሰኑ የዞን አስተዳዳሪ አንዳንድ የተገደሉ ሰዎች እንዳሉ ታውቃለህ። በንግግር በጭራሽ አያምኑም። ይሄ የእነሱ ስነልቦና መግደል ነው።
የእነሱን Special case እንመጣበታለን። አሁን የእኛን ሳንጨርስ ወደዛ እንዳንሄድ ግን እኔ even በዚህ በቲክቶክ፣ በፌስቡክ፣ ፌስቡክ አለኝ፣ ዩቲዩብ አለኝ። እኔ even ዩቲዩብ ላይ ትልቅ መድረክ ነው የኔ ዩቲዩብ፣ ብዙ ትልልቅ ሰዎች ገብተው የሚያዳምጡበት ነው። እዛ ላይ ብዙ ሰነድ፣ ብዙ መረጃ፣ ብዙ ማስረጃ ነው የምለቀው። እኔ የተለየ ሀሳብ ያላቸው ሰዎች እዛው ዩቲዩብ ላይ በስልክ አንዳንድ ጊዜ open ስናደርገው ያወራሉ። እኔ በደንብ ነው ማስጨርሳቸው፣ ማዳምጣቸው፣ point ኣቸውን የምሰማው። ምክንያቱም እኔ ሁልጊዜ እርግጠኛ መሆነው ስለማውራት ነገር fact አለኝ፣ ሀቅ አለኝ፣ እውነት አለኝ። እነሱ ደግሞ አይ እኛም ሀቅ አለን fact አለን ካሉ እኔ መማር ከሆነ አዲስ የማገኘውም ነገር ካለ በደስታ ነው። አንዳንድ ሰው ተቃራኒ ሀሳብ መስማት completely አይፈልግም። ግን እኔ እንደሱ አይደለሁም። Of course መምህርም ነኝ፣ አስተምሬያለሁ ብዙ ዓመት። በሚሄድበት በማስተምርበት ሰው ሁሉ ተማሪ ሁሉም የሚማረውም ሁሉን ሀሳብ መቀበል አለበት ብዬ አልልም። ግን አይ የኔ ወይንም paper ሲሰራ የሚሆን የሆነ thesis ሲጽፍ እንደዚህ ነው እንደዛ ነው ብሎ ቢጽፍ እኔ ምንም ችግር የለብኝም። Of course ሁሉን ነገር value የምታደርግበት የራስ መንገድ አለው። ግን ሰው የተለየ አሰበ፣ አወራ፣ አመነ ብዬ ግን ቅንጣት ታክል እኔ ችግር የለብኝም። ሁሉንም ነው ማስገባው። አንዳንዴ እየሰደቡኝም የምታገሰው ለዛ ነው። ምንም ያን ያህል ምልህ ስድቡ መረር ያለ አይሁን፣ እንትኑን ከአንዳንድ ጊዜ ከሚመጥንን መድረክ በጣም አይውጣ፣ ጽንፍ አይሄድ እንጂ ችግር የለም። አንዳንድ ሴቶች እህት ባልቴቶችን ምናምን ሲገቡ ትንሽ የምንታገሳቸው እድሜያቸውን ምናቸውን አይተን እሱ okay ብለን የምንታገሳቸው አሉ፣ የምናልፋቸው። Anyhow አሁን ትናንትና ሞጊልዳ ያነሳውን ትንሽ ላውራበት። ሞጊልዳ በጣም ልባችን ነው የሞቀው አለ። ትናንትና ፓስተር አብይ አህመድ ባወሩት ወሬ እኔ አንዳንድ ቪዲዮዎች እለጥፋለሁ ብያቸዋለሁ ዩቲዩብ ላይ። ምንድን ነው prosperity gospel ትልቁ ስራው የሰውን ልብ ማሞቅ ነው። በቃ ለምሳሌ ድሃ ሆነህ ስራ አጥተህ ቡቱቱ ለብሰህ መጥተህ ልብህን አሙቄ ብቻ እለቅሃለሁ። የምትኖረው ከነ ቡቱቱ ከነ ድህነትህ ከነ ምናምንህ ነው። ልብህን ለማሞቅ ለምሳሌ ይሄ እነ ዶክተር ወዳጄን የጀመሩት ነበረ፣ አሁንም ቀጥሏል። ይሄ እዛ እየተሰበሰቡ ምንድን ነበር ስሙ ሞጊልዳ ካስታወስከኝ ከረዳኸኝ።
ዳዊት ድሪምስ የሚባለው ሰውዬ ኤድመንድ።
በቃ ጎበዝ፣ thank you። ዳዊት ድሪምስ፣ ዳዊት ድሪምስ እነ ዶክተር ወዳጄነ ሌሎቹንም፣ አሁን ዶክተር ወዳጄነ ቅድም ስላልኩት ነው። ከኔ ጋር ወዳጅ ነን፣ በጣም በጣም ጓደኛ ነን። ብዙ ጊዜ አብረን ሰርተናል ከሱ ጋር፣ ያቀኛል፣ አውቀዋለሁ። ትዳሩ ላይ የራሴም contribute አድርጌያለሁ። ብቻ anyhow detail አልሂድ። እሱ ራሱ እዛ ውስጥ ገብቷል አውቃለሁ personally። ለእሱም ምክሬን አስተላልፌያለሁ ማለት እሱ ተው ብዬ የገባበት ነገር አሁን ከነ ዳዊት ድሪምስ ምናምን የምትለው ወጥቷል። እነ ዳዊት ድሪምስ ለምንድን ነው support የሚደረጉት ምናምን? እነሱ scientific አረጉት እንጂ ይሄ claim it, confess it, take it, believe it ምናምን የሚሉት ነገር ትምህርት አለ። እዛ እሱን ትምህርት የማውቀው የዛሬ 20 ዓመት ነው። ዛሬ 20 ዓመት ሲያጨቃጭቀን የነበረ፣ ሲያጣላን የነበረ፣ ስንት cult ተምሮ ስንት ብጥብጥ የፈጠረብን ትምህርት ነው። ፖለቲካው ላይ ይዘው ስትመጣ አገር እንደምታነድ እኛን ጠይቀን። እኔ የአብይ ተቃዋሚ ደጋፊ ስለሆንኩ አይደለም። ዶክተር ወዳጄነህ ተው ተው እረፍ ብዬ personally ነው የነገርኩት። እረፍ እሳት እያን ማለት ዶክተር ወዳጄነህ በፖለቲካ ማለት አይደለም፣ Misunderstand እንዳታደርጉኝ፣ ፖለቲከኛ አይደለም እሱ። ግን generation ኑን የማይሆን ነገር feed እያረክ ነው። እነ ዳዊት ድሪምስ የሚሰሩት ነገር ዝም ብለህ ተቀምጠህ በጥሩ ጥሩ ቃላት ያንተን ልብ ለማሞቅ አሁን እዚህ ቁጭ ብዬ ልብህን ላሞቀው ይችላል። ከሱ ይልቅ ህማምህን ቁስልህን እያደማው ባክምህ ነው የሚሻል። ቁስልህን ከማክልህ ቁስል ማከክ ደስ ይላል፣ አይጎዳም፣ አያምም። በጣም የሚያመው ምን መሰላችሁ? አፍርጬልህ ቁስልህን አምግዬልህ መርዙን አውጥቼ በአልኮል ጠርጌ መድኃኒት ላዩ ላይ ነስንሼ ባሽግልህ ያቃጥልሃል እየጮክ ግን ትድናለህ። ምርጫው ያንተ ነው። ቁስልህን ልከክልህ ወይስ ቁስልህን ላክምልህ? It's up to you guys. It's up to you.
ኤድመንድ፣ ኤድመንድ፣ ምን አለ መሰለህ?
ሞጊልዳዬ ለሌሎቹ ልስጥና ልምጣ አንተ ጋር።
እሺ፣ አንድ ሁለት ነገር ልበል። ጠቅላይ ሚኒስትሩ ልብ ማሞቅ ብቻ ነው የብልጽግና gospel ያልከውን አይደለም፣ እየሰራ እኮ ነው። ይኸውልህ
እሺ፣ አይ፣ ሰማንህ ሞጊልዳ፣ ችግር የለውም።
ያኔ ይኸውልህ በህወሓት ሰዓት 4 ቢሊዮን ዶላር ከውጭ ቀጥታ ገቢ አለ። ቀጥታ ኢንቨስትመንት አይደለም፣ cash ብር ነው። ወደ ኢትዮጵያ መንግስት treasury ዎች የሚገባ ብር አለ። ከአሜሪካ መንግስት ወደ 1 ቢሊዮን ዶላር፣ ለጋሽ ሀገራት ከ UN ከአንዳንድ international NGO ዎች ወደ 4 ቢሊዮን ዶላር በአመት፣ 4 ቢሊዮን ዶላር ደግሞ አለው በአመት ይገባል። አሁን እነኛ ሁሉ ነገሮች በሌሉበት ሁኔታ mega ፕሮጀክቶች አገር ውስጥ ይሰሩ ነው ያሉት።
ሞጊልዳዬ
ምሳሌ ኢትዮጵያ አየር መንገድ በ6 በ7 ቢሊዮን ዶላር የሚያሰራው ማስፋፊያ በአፍሪካ ትልቁ ኤርፖርት
በቅርብ ጊዜ የወጣውን መረጃ አይተኸዋል ሞጊልዳዬ?
ክፉ ክፉ እና የምታዩት እናንተ እኮ ደስ የሚለውን እኮ አታዩም። ለምሳሌ ኢትዮጵያ
እሺ ሞጊላይ ታስረዳኛለህ ያልገባን ነገር።
አምስተኛ GDP፣ ትልቁ GDP ያላት ሀገር ኢትዮጵያ ናት። እሱን አታነሱም። ኢትዮጵያ
እሺ ሞጊላይ፣ እኔ ደግሞ ሰነድ አሳይሃለሁ። እሺ ሰነድ like የእኔ የኢትዮጵያውያን የጻፉት ሰነድ አይደለም ማሳየ አደራ። እሱ ቢሆን ፖለቲካ ይሆናል። ከኛ ውጪ የእኛም ፖለቲካ የሚያውቁ የውጭ ኢኮኖሚስቶች ያወጡትን ሰነድ ነው ማሳየ። I think እነሱን እንግዲህ ጁንታ አደሉ፣ ጃዊሳ አደሉ፣ ኦነግ አደሉ፣ ምን አደሉ ታየዋለህ። ከዛ በኋላ በመረጃ ስንተማመን ስንነጋገር ደግሞ it make sense። ግን however እንዳንተ አይነት ልባቸው እየሞቀ ለምሳሌ ሞጊልዳ እንደው ለእውቀትህ ነው ለጠቅላላ እውቀት አብይ አህመድ independent የሆነ journalist ጋር ቀርቦ ያውቃሉ ወይ? ለምሳሌ እነ መለስ፣ እነ ታምራት ማን ነው እነ ኃይለማርያም፣ እነ መንግስቱ ኃይለማርያምን ጨምሮ የውጭ ጋዜጠኞች ጋር ይቀርቡ ነበር። CNN፣ BBC፣ አልጀዚራ ምናምን ላይ። አብይ አህመድ ወደ ስልጣን ከመጣ አንድ ገለልተኛ የሆነ ጋዜጠኛ ቀርቦ ፊት ለፊት interview አድርጎ አይተው ታውቃለህ? Why?
ስራ ላይ ነው ያለ እሱ እኮ። ስራ ላይ ያለ ሰው እኮ ብዙ interview ያበዛል።
ቆይ አንዴ ሞጊል ላይ ልጨርስ።
ለዛ ነው።
Yeah፣ መቼም ከመለስ ዜናዊ በላይ በጭንቅላትም በ busy ነትም ስራ ያለበት አልነበረም። እውነት እንነጋገር ከተባለ እምልህ አይ ነው አይ ነው አይ ነው አይገናኙም።
አይገናኙም። ባይዙ ከመለስ ጋር አይገናኙም።
ምንም አይ
አብይ በደንብ አድርጎ ይበልጠዋል መለስን።
እሺ ሞጊልዳዬ እሺ፣ እየተደማመጥን እናወራ።
ከምር የምነግርህ ምክንያቱም አብይ ከባድ መሆኑ የምታውቀው መለስ ብልጥ የተባለውን መለስ እንዴት አድርጎ እንዳጠቃው ታውቃለህ።
እሺ ሞጊልዳዬ እየተደማመጥን እንትን አረክ ሞጊልዳዬ። እሺ ሞጊልዳዬ ሞጊልዳ ዛሬም ቢያልከኝ እየተደማመጥን ሞጊልዳ ሶስት አራት ሰው ቁጭ ብሎ አንተ ብቻ እያወራህ ነው።
ብልጥ የተባለውን መለስ
Anyhow አብይ አህመድ ገለልተኛ ሚዲያ ላይ ቀርቦ interview አይሰጥም። እኔ honestly ለጉራ አይደለም ሞጊልዳ፣ እኔ ደስ የሚለኝ እንደው ሁኔታው ተመቻችቶ ከዶክተር አብይ ጋር ብታቀርበኝ፣ ሌላውን ተው፣ ፊት ለፊት ብታቀርበኝ፣ አንደኛ እኔ የሚያምነውን እምነት አውቀዋለሁ። እኔ ስለ prosperity gospel የዛሬ 20 ዓመት አስተምር ነበር። በደንብ ነው ማውቀው። የስነ መለኮት ሰው ነኝ። ከዛ በኋላ መሬት ላይ ያለውን reality አውቀዋለሁ።
ግባ ወደ ሀገር ቤት interview አድርገው፣ ማንም አይከለክልም። ፍቃድ አውጣ።
እሺ ሞጊልዳዬ፣ ቆይ ሞጊልዳዬ፣ በእናትህ ለሌሎችም እድል እንስጥ፣ ምክንያቱም ብዙ ሰው እየጠበቀን ነው።
ሚዲያን ወደ ሚዲያ ፍቃድ ያለው ሚዲያ ይሆን።
እሺ I wish እኔ ባወራው እምልህ ቁጭ ብለን ፊት ለፊት እየተያየን አውራ ቢለኝ አይለኝም። እንደሱ አይነት እድል አይሰጠኝም።
ምን ሉዓላዊ ሚዲያን አላየህም?
ምክንያቱም እንኳ
ሉዓላዊ ሚዲያ የግል ሚዲያ ነው። ጠቅላይ ሚኒስትሩ ፊልድ ማርሻሉ interview አድርገዋል። ፍቃድ ያለው
እሺ ቆይ ቆይ ሞጊልዳዬ፣ አማራ nationalist go ahead።
Okay, thank you ኤድመንድ። እኔ ይሄ በ prosperity gospel ላይ ማውቃቸውን ነገሮች ከሰውየው ባህሪዎች ጋር አገናኝቼ ልናገር ነው። ከዛ ለአንተም ጥያቄ ስላለኝ ያው መጨረሻ ላይ ትመልስልኛል። ከዚሁ ጋር በተያያዘ ነው የምጠይቅህ። ይሄ prosperity gospel በነገራችን ላይ ከእንትን ጋር የሚያገናኙት አሉ። አሁን ከፕሮቴስታንት ጋር ምናምን የሚያገናኙት ሰዎች አሉ። ራሱን የቻለ ሃይማኖት ነው። Search ን ብታደርገው ራሱን የቻለ ሃይማኖት ነው ብሎ ነው የሚያመጣል። እና ይህንን የሚከተሉ ሰዎች ብዙዎቹ እዚህ ሀገር ያሉት እነኚህ conservative ኦቹ፣ ነጮቹ፣ እነኚህ ቢሊዮነሮቹ ምናምን ናቸው። Congressman ኦቹ ምናምን እሱ አብሯቸው ይጸልይ እንደነበር ይሄ The Family የሚለው የ Netflix show ላይ ማግኘት ትችላለህ። አብረውት ይጸልዩ እንደነበር ምናምን ምናምን ብዙ ነገር ተናግረዋል። አብረው ይሄ practice ያደርጉ እንደነበር ሃይማኖታቸውም ማለት ነው። የመጀመሪያው አብይ አህመድ ላይ የምታየው ይሄ ከላይ የተሰጠው ከላይ የተለገሰው power ያለ ይመስለዋል። ሁሉም ለሚያደርገው ነገር ከላይ ፍቃድ ተሰጥቶት ምንም ኃጢአት ያልሰራ ነው። አሁን እሱ ይመስለው እዛ ጋር ሲናገር ህዝባችን ነው ምናምን ይላል። አሁን አማራ ህዝብ ተጨፈጨፈ ብትለው ነው ህዝባችን እኮ ነው ምን አጠፋን ነው የሚለው። ምንድነው እሱ የሚያስበው? ከላይ የተሰጠው power ስላለ ያንን ነገር exercise እያደረገ እንደሆነ ነው የሚሰማው። ሌላ ወንጀል የሰራ ምናምን አይመስለውም። ሁለተኛ prosperity gospel ገንዘብና ሀብትን ምናምን ያስቀድማሉ። Prosperity gospel ራሱ የ health እና wealth gospel ተብሎ ነው ራሱ የሚጠራው። እነኚህ ሰዎች ሀብትን ገንዘብን የሚያስቀድሙ ሰዎች ናቸው። አብይ አህመድ ምንን ያስቀድማል? ለእሱ economic growth ያመጣ ይመስለዋል፣ ፓርክ ስለገነባ መሬት ስላሳመረ ምናምን። ነገር ግን አሁን እንትን ራሱም እኮ ተናግሮታል። ከ human right የበለጠ economic growth ን ያስቀድማሉ እነኚህ ሰዎች፣ ገንዘብን ያስቀድማሉ። ለምሳሌ ብታየው አስክሬናችሁ ላይ እንትን ዛፍ ተክልላችኋለሁ ነው የሚልህ ምናምን፣ ፓርክ መገንባቴን አላቆምም፣ ዩኒቨርሲቲ አልገነባ ምናምን ነው የሚልህ። ለእሱ እነኚህ ብልጭልጭ ነገሮች እንደ እድገት ነው እንትን ብለው የሚታዩት፣ እንደ እድገት ሆነው ነው እንደ growth ነው የሚታዩ፣ እንደ economic growth ነው የሚታየው። ሶስተኛ ሃይማኖታዊ ቃላቶችን ምናምን ይጠቀማሉ። አሁን ይሄ ማደግ፣ መበልጸግ፣ መባረክ ምናምን የሚሉ አሁን ቁጭ ብለው ሲተነትኑ የምታየው እንትን ውስጥ ፓርላማ ውስጥ ቁጭ ብለው church ነው የሚመስል አንዳንድ ጊዜ የሚጠቀሟቸው ቃላቶች ማለት ነው። እና እነኝህ እንደዚህ አይነት ቃላቶችን ይጠቀማሉ። Opponent ኦቻቸውን፣ ጠላቶቻቸውን ይሄ የ spiritual warfare ውስጥ ያሉ ነው ይመስላቸው፣ የሃይማኖታዊ ጦርነት ውስጥ ያለ ይመስለዋል። አሁን አብይ አህመድ ከሸኔ ቢዋጋ ከአጋንንት የተዋጋ ይመስለዋል። ከፋኖ ቢዋጋ ከሰይጣን የተዋጋ ይመስለዋል። ምናምን እንደዚህ ናቸው ሁሉ፣ ገባ አይደለ? ያም እንደምታየው አሁን ፓስተር ሄደው የፓስተሮች ጋር የወጣ ድምፅ አለ። የሃይማኖት አባቶችን፣ ቄሶችን፣ ሼዎችን እያመጡ የሚያደርጉት ነገር አለ እና ይሄ ሃይማኖታዊ ጦርነት ውስጥ ያሉ ይመስላቸዋል። አምስተኛው ይሄ የ prosperity gospel ረሃብ፣ ችግር፣ ይሄ ውድቀት ምናምን እምነት ከማጣት ነው ብለው ነው የሚያምኑት። አንተ እስካመንክ ድረስ ምንም ነገር አያቅትም። ተናግሮታል እኮ ራሱ፣ ፒፕ እያልኩኝ እየነዳው ወደ ቤቴ ገባ ነበረ ብሎሃል። ንጉስ ነኝ ብዬ አምን ነበረ ምናምን እያለ ይነግራል። እነሱ ምንድን ነው የሚያምኑት? Faith፣ ይሄ እምነት እስካለ ድረስ ያ ነገር ይፈጸማል ብለው ያምናሉ። እና አሁን አንተ ብትሞትም ብትደከይም ብትደከርትም ድሃም ብትሆን ከአንተ እምነት ማጣት እንጂ ከሌላ ይሄ እሱ ያመጣው ነገር ብሎ ነው ብሎ አያምንም። እና እኔ አሁን ለአንተ የምጠይቅህ ነገር ምንድን ነው? አሁን ይሄ ሰውዬ ከ congressman ኦቹ ጋር እንደዚህ አይነት ነገርም practice ከሚያደርጉ ሰዎች ጋር ጸሎት እንደሚያደርግ ምናምን ሰዎች ሁላ ተናግረዋል። ይሄ በተለይ የትራምፕ ሰዎች እኔ አሁን የማይመቹኝ fake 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 ክርስቲያኖች ናቸው። አሁን እነሱ fake ክርስቲያኖች ናቸው። ይመጡና እንደዚህ አይነት ይሄ ወንጀል ከሚሰሩ ሰዎች ጋር ነው ሲርመጠመጡ የሚሉት። አሁን ላይ እነኚህ ሰዎች ትራምፕ በነበረ ሰዓት ነው አብይ አህመድ የመጣው። እነኚህ ሰዎች ናቸው ያመጡት ብለህ ታምናለህ? ምክንያቱም እንደዚህ አይነት ነገርን አብረው practice ያደርጉ ነበር። አንደኛ እንዴት ነው በወያኔ ጊዜ ከሀገር እየወጣ እንደዚህ አይነት ነገሮችን ያደርግ የነበረው? እኔ እሱ አይገባኝም። ሁለተኛ okay ብትናገር።
Okay። ምን አለ መሰለ፣ ከኢትዮጵያ ሲወጣ አሜሪካ እየሄደ ለሲአይኤ መስራት እፈልጋለሁ ይል ነበር ራሱ እየጠየቀ እና መረጃ ልስጣችሁ ይላቸዋል። አንድም ያኔ የነበረው ትልቁ ችግር ትዝ ይልህ እንደሆነ አንድ ጋዜጠኛ ኢትዮጵያ ውስጥ መጥቶ ያ የአሜሪካው ጋዜጠኛ ሲጠይቀው እኔ ለአሜሪካ ከፈል እሞታለሁ ይላል እና ለአሜሪካ ሞትላታለሁ ሁላ ይላል ብሎ ይነግረዋል። ለሱ ለጋዜጠኛው ኢትዮጵያ መጥቶ interview ያደረገው ያ ነጩ የአሜሪካው ጋዜጠኛ እና እሱ በጽሁፉ አውጥቶታል። እና መረጃ ልስጣችሁ ስለ ኢትዮጵያ ይላቸዋል። ምክንያቱም ያኔ ኢንሳ ይሰራ ነበር እና ከሀገር ሲወጣ መረጃ ለግንቦት ሰባት እሰጥ ነበር፣ ለኦነግ እሰጥ ነበር እንዳለው ለአሜሪካም ለሲአይኤም እሰጣለሁ ይላል። እና ያንን ያደርግ የነበረው ለምንድን ነው? እንዲያምኑበት፣ ወደ ስልጣን እንዲያመጡ፣ ተጽዕኖ እንዲፈጥሩበት። Of course ኢህአዴግ ላይ ተጽዕኖ ፈጥሯል። አሜሪካኖቹ ተጽዕኖ ፈጥሯል ወይ? አዎ። ለምንድን ነው ይሄ ኦሮማራ የሚባለው ጥምረት ላይ ኦሮሞ ወደ ስልጣን መጥቶ አያውቅም፣ ኦሮሞ ሀገር መርቶ አያውቅም የሚባለው ነገር አለ። ያ ታሪክ አለ ኢትዮጵያ ውስጥ እና at least ከኦሮሞ ሰው ወደ ስልጣን ይምጣ የሚል አሜሪካኖቹ በኤምባሲያቸው በኩል በወቅቱ በነበረው አምባሳደር ተጽዕኖ ይፈጥሩ ነበር። ይህን አርጉ፣ ሰላም ይመጣል፣ እንደዚህ አይነት ጥያቄ እየመጣ ነው፣ majority ህዝብ ነን እያሉ ነው፣ ከኛ ግን አገር መርቶ ሚያውቅ የለም እያሉ ነው። ስለዚህ ከነሱ ሰው ይምጣ አይነት ግፊት ያደረጉት እነሱ ናቸው። So የአይነት ግፊት እንዲመጣ እሱ ደግሞ ከሀገር ሲወጣ በግድ ለሲአይኤ መረጃ ካልሰጠው ይል ነበር። እና እምልህ ዞሮ ዞሮ of course ብልህ ኢህአዴግ ያ ተጽዕኖ ምክንያቱም ምን ብለዋቸዋል መጨረሻ ላይ ያው እንትን account ኣቸውን በሙሉ እንትን ሊያደርጉባቸው፣ freeze ሊያደርጉባቸው ሆነ። የኢትዮጵያን account freeze እናደርጋለን፣ ኢትዮጵያ ወደ አሜሪካ እንዳትበር እናደርጋለን ምናምን የሚል የኢኮኖሚ ተጽዕኖ እንፈጥራለን አሉ አሜሪካኖች። ምክንያቱም ልክ አሁን አገዋ ላይ ትዝ ይልሃል አብይን ጦርነቱን ትግራይ ላይ ሲያቀጣጥል የአገዋን ቢዝነስ ዘጉበት፣ አንዳንድ ማዕቀቦች ጀመሩ፣ ባለስልጣኖች ቪዛ መከልከል ምናምን ጀመሩ። እና ያንን እንትን ብለው አይተው ነው በር የከፈቱት። ከእምነቱ ጋር ካልከኝ ግን የእምነቱ ሰዎች አማኝ ነኝ ከእናንተ ጋር አንድ ነኝ ስለሚላቸው እነሱ የሴናት አባል ናቸው። ለምሳሌ ጄምስ ሂኖክ ነው ሂንኮፍ ነው ሂንኮፍ የሚባለው ግለሰብ የሴናት አባል በቅርብ ጊዜ ነው የሞተው። እሱ አሁን አብይን እናዳምጠው፣ አብይ ልክ ነው ምናምን እያለ ይሟገት ነበረ ያኔ በጦርነቱም ወቅት። እና ጄምስ ኢንሆፍ ነው፣ ኢንሆፍ ይባላል። ጄምስ ኢንሆፍ ሴናት ነው፣ የሪፓብሊካን፣ እና ከነሱ ጋር ደግሞ አብሬ ጸልያለሁ ምናምን ኢትዮጵያ ጋብዞታል። የሸራተን ሆቴል አሳርፎ ማለት ነው። So እነሱ ተጽዕኖ እንዲፈጥሩ እና ተጽዕኖ ፈጥሯል። ያው obviously በደንብ ተጽዕኖ ፈጥረዋል። ተጽዕኖ ፈጥረዋል። የራሳቸውን contribute አድርገዋል። እና ጥያቄ ክሱ ከሆነ ማለት ነው።
ያን አሁን ላይ ያው ረጅም ሊሆን ይችላል የኛው፣ ግን ትራምፕ ቢመጣ የአብይ አህመድ ስልጣን ይረዝማል ብለህ ታስባለህ? ዝም ብሎ ትልቅ ነው ብንወያይበት፣ ግን አንተ የምታስበው ለማወቅ።
አይደለም። No፣ ትራምፕ የትራምፕ ፖሊሲ፣ በዚህ አጋጣሚ ትራምፕ በአፍሪካ ፖሊሲ አያገባኝም፣ እኔ የዓለም ጠባቂ አይደለሁም፣ I don't care ነው የሚልህ።
ያ አሁን እኮ ኤድመንድ
አፍሪካ ይኸውልህ የትራምፕ ፖሊሲ አፍሪካ እየተገዳደለ ነው ብትለው ተጨራረስ ነው የሚልህ።
የአሁን እነሱ ምን አሁን ስጋት የሆነብኝ ምንድን ነው፣ የእነሱን interest እስካስጠበቀ ድረስ እነኛ የነ ትራምፕ group ደግሞ America first ነው፣ አሜሪካን interest እስካስቀደመ ድረስ እሱን ይረዱታል፣ ያቆዩታል ማለት ነው። ገባህ አይደል?
That's what
እየሸጠ ደግሞ እነሱ የሚፈልጉት በነገራችን ላይ እነኚህ የሚሸጣቸውን company ዎች በደንብ እንዲሸጥ ነው፣ ለአሜሪካን investor ኦች ለምናምን እንዲሸጡ።
አሁን ነፃ ገበያን ተቀብሏል አይደል? ገበያ መር ኢኮኖሚ።
ትክክል። አዎ።
ገበያ መር። አሁን አብይ አህመድ አማራ ክልል ላይ ከባድ ጭፍጨፋ የሚያደርገው መቼ መሰለ? ልክ አሁን ምርጫው ደርሷል። ምርጫው ላይ ትራምፕ ከተመረጠ then you'll see የሚያደርገውን ጭፍጨፋ።
Yes፣ ያም ይሄም የኔ ስጋት እኮ አሁን እሱ ይሄንም ነው። አሁን ብዙ እንትኑንም ስናገር ይሄ የ prosperity gospel ኡንም ምናምን ስናገር ሰዎቹ አንደኛ የውሸት ክርስቲያኖች ናቸው። ክርስቲያን ነን ይላሉ፣ ግን የሚሰሩት ስራ እልም ያለ የአረመኔ ጭካኔ ስራ
Cult ነው። ክርስትናም አይደለም እኮ፣ cult እኮ ነው ይሄ። ይሄ እኮ አደገኛ፣ እኛ የዛሬ 20 ዓመት እንታገለው የነበረ ትምህርት ነው። አደገኛ አጥፊ ነው ምልህ። እንኳን ሀገር እየመራ አይደለም ቤተ ክርስቲያን እየመራ ሰደድ እሳት ነው። እኛ የትምህርቱን danger እናውቀዋለን። ነበርንበት፣ አስተምረናል፣ አልፈንበታል። አሁን እኔ ለኢትዮጵያ ሕዝብም እኮ እንዲነቃ በተወሰነ መልኩ ምሞክረው ምጥረው ለዛ ነው። እማቀውን ስለማቅ ነው። ነገ ጧት ጣጣ ይዞ ይመጣል። Of course ጣጣ ይዞ መጥቷል already። አሁን እኮ ያ ሚኒስትሩ እኮ አንዴ እንደ ስድብ ቢጤ ኢሜል የላከልኝ፣ ከአንዴም ሁለት ሶስቴን የላከልኝ፣ ምን አሁን እዛ ሄደህ ታወራለህ ነው ያለኝ። ምን እዛ ቪዲዮ ላይ የወጣ ትለፈልፋለህ? ያኔ እዚህ ላገናኝህ ስልህ ምናምን አለ። እኔ ያኔ ላገናኘኝ የሚለኝ ቢያገናኘኝም እኔ ምንም አልነግረውም፣ አላቅም። እኔ ገና በመጣ ስልጣን ላይ 3 ወሩ ነው። እኔ በ3 ወሩ አብይን አገናኝተኝ ምን ብዬ ነው የምነግረው? እኔ prosperity gospel እንደሆነ አላቅም። አብይን ከነ መፈጠሩን ያላቀውም። ምን ያምናል፣ ምን ያውቃል፣ ምን ይሰራል፣ እኔ አላቅም። ባገኘውም ሰላም ብየው አብሬው ምሳ በልቼ ይሄድ ካልሆነ በስተቀር ሌላ ነገር ልንነጋገር አንችልም። I wish ግን አግኝቼው አይ እኔ የ prosperity gospel member ነኝ ቢለኝ እርግጠኛ ነኝ እሳት በዚህም በዚህም ይነድብኛል። ምክንያቱም ምን እንደተፈጠረ የዛሬ 15 ዓመት 20 ዓመት ኢትዮጵያ ውስጥ especially በእምነት ተቋሞች ውስጥ ስለማቅ ምን እንደተፈጠረ አውቃለሁ። እስካሁን እሱ በሽታ አልወጣም ከኢትዮጵያ። ጭራሽ እንደዚህ አይነት አቋም ይዘህ አገር ልትመራ ፖለቲካ ገብተህ አገሪቷን እሳት እንደምታነዳት ነው ማለት።
እምነቶችማ እድሜ ላበይ ሁሉም እኩል ሆነዋል። ድሮ አንዱ የእንጀራ ልጅ አንዱ ዋና ልጅ የሆነበት ጊዜ አብቅቶ ሃይማኖቶች ሁሉ እኩል ሆኗሉ። አሁን እኛ ሀገር ትልቅ ችግር የሆነው የለመድነው trend አለ። እኩልነት የበታችነት አይነት ስሜት ሆኖ የታየው። ምሳሌ መስቀል አደባባይ ላይ የሚከበሩ ሃይማኖታዊ በዓሎች no ሙስሊሞች እንትን አፍጥርን እዛ እናክብር ሲባል ለምን የእናንተ አይደለም የማለት፣ ፕሮቴስታንቶች እንደዚህ ኮንፈረንስ ሲያደርጉ ለምን የማለት፣ ይሄ ነገር እኮ በቃ አስለመድ ነው። እኩልነት መጥቷል። በአብይ ዘመን ነው የሃይማኖት እኩልነት የመጣ። ይሄን ሙስሊም ወንድሞቻችን መናገር ይችላሉ። እኛም ድምፅ ሆነናቸዋል። አብዮት አደባባይ ላይ አፍጠር እናደርጋለን ሲሉ no ባሉ ሰዓት ከእነሱ ጎን ሆነናል። አፍጠር ማድረግ አለባቸው፣ ቤታቸው ነው፣ ሀገራቸው ነው ብለን ይሄን መንግስት በስርዓት ኢትዮጵያ ውስጥ አምጥቶታል። ቀጣይ ሙስሊሞች አብዮት አደባባይ ላይ አፍጥር ያደርጋሉ ብለን ተስፋ እናደርጋለን። ጴንጤዎችም መዝሙር ይዘምራሉ አደባባይ ላይ። ምክንያቱም
እኔ ሞጊልዳ አንዴ
ለአፍጥር ሰዓት
I don't understand። ሁለቴ እነ ሞልጊዳ እንዴት ነው ይሄ ነገር?
አንዴ አንዴ ቆይ ቆይ አንዴ እሺ አንዴ
ኤድመንድ ለሌሎቹም እድል ብትሰጥ ጥሩ ነው። ሞልጊዳ ብቻ ያዘው።
ቴዲ አፍሮ አንድ ያልጨረስኩት፣ ቴዲ አፍሮ ኮንሰርት ሲያዘጋጅበት ትክክል ነው።
አንዴ ሞጊልዳ
ቴዲ አፍሮ ኮንሰርት ሲያዘጋጅ ትክክል ነው።
ሞጊልዳ
ሙስሊም ወንድሞቻችን አፍጥር ሲያዘጋጁ ደግሞ ኃጢአት ነው።
እሺ ከአክብሮት ጋር ሞጊልዳ ሞጊልዳ ከአክብሮት
ያን አስቀርተናል። ወገቡን ቆርጠን አስቀርተናል ያለን። እሺ አመሰግናለሁ።
ከአክብሮት ጋር እየተጠባበቀ እንድናወራ የዚህ መስቀል አደባባይ special case ነው። እኔ ፕሮቴስታንቶች መስቀል አደባባይ እየወጣችሁ መዝሙር እንድትዘምሩ encourage አላደርጋችሁም። የኦርቶዶክስ ሃይማኖትን ለማስቆጣት አንዴ አንዴ እሺ ሞጊልዳ
Why not? ምክንያቱን አስረዳኛ።
እሺ፣ ወደዛ ርዕስ ዝርዝር ጉዳይ ርዕሴ አይደለም፣ ግን መስቀል አደባባይ ላይ ካልወጣን፣ ካልታየን፣ ካልዘመርን የሚለው motive ኦርቶዶክስን ለማበሳጨት እና ፖለቲካዊ intention ካለው መዝሙሩንም እግዚአብሔር አይቀበልም። እዛ መውጣታችን ለጽድቅ ሳይሆን ለኃጢአት ነው የሚሆነው። እኛ ፕሮቴስታንት የሚዘምርበት መድረክ አላጣም፣ የሚጸልይበት ቤት አላጣም። የፖለቲካ የሃይማኖት ፉክክር ውስጥ ከገባችሁ ፕሮቴስታንቶች ኃጢአት እንደሆነ ወቁ። ማንንም ሰው በፍቅር ታሸንፋል። በተረፈ እያበሳጨው እያናደድኩ አንተ ቦታ መስቀል አደባባይ officially ኦርቶዶክስ በአፄ ኃይለ ሥላሴ ጊዜ ቦታው ተለይቶ ለዚህ purpose ና ዓላማ የተሰጣቸው ነው። እንትንም ካርታም አላቸው፣ እናውቃለን ሀቁን።
የአፄ ኃይለሥላሴ ህገ መንግስት ምን እንደሚል ታውቃለህ?
አንዴ ሞጊልዳ
የኢትዮጵያ ሃይማኖት የኢትዮጵያ ሃይማኖት ኦርቶዶክስ ነው ይላል። በህገ መንግስት ደረጃ
እሺ ሞጊልዳ አንዴ ሞጊልዳ በቃ
I think በጣም እየረበሸ ነው። ወይ በሰዓት አድርገው ኤድመንድ።
ቆይ ሞጊልዳ ከዚህ ወዲያ ከረበሽክ እንትን እንልሃለን። ስለዚህ በአፄ ኃይለሥላሴ ጊዜ በደንብ በካርታ ተደራጅቶ የተሰጣቸው ቦታ ነው። አሁን እኔ ትክክል ነው አይደለም አልገባም። በቃ የ trend ኡ እነሱ ቦታችን ነው ብለው እንትን የሚሉበት ነው። ቦታቸውን ለመንጠቅ፣ ለማበሳጨት፣ ለማናደድ የፖለቲካ intention ይኸው እንደዚህ አይነት motive ፕሮቴስታንት የምታረጉ ከሆነ በእውነት ኃጢአት እየሰራችሁ ለእግዚአብሔር አይደለም የምትዘምሩት። ፕሮቴስታንት እንዲያውም ኦርቶዶክስን ሳታስፈቅዱ መስቀል አደባባይ መዘመርም መስበክም አትችሉም። ይሄን ካረጋችሁ ኃጢአት ነው የምትሰሩት። ኦርቶዶክስን አስፈቅዱ።
እሱ የማይታሰብ ነገር ነው።
አለበለዛ
ማንንም አናስፈቅድም።
አለበለዛ አለበለዛ
ሙስሊምም አያስፈቅድም። አፍጥር ያደርጋሉ። መሬታቸው ነው፣ ሀገራቸው ነው።
እሺ እሺ፣ take care አድርጉ።
በዚህ
እንትን በቃ አስወጡ። Okay, thank you moderator ኦች፣ በቃ ስራችሁን ስሩ። እኔ ሰውን mute አላረግም፣ አላስወጣም። እናንተ ግን እንደሚሆን አድርጉት፣ ቤቱን ለማስተካከል እንዲመችን። So እኔ ለፕሮቴስታንት ምክሬ እሱ ነው። ፕሮቴስታንቶች እነግራችኋለሁ ይሄንን ነገር ይኸው መንግስት እንኳን ቢፈቅድላችሁ ኦርቶዶክስ ካልፈቀደች በመስቀል አደባባይ ምንም አይነት ነገር እንዳታካሂዱ። ይሄን ካረጋችሁ ነገ ጠዋት የስደቱ ገፈት ቀማሽ እናንተ ትሆናላችሁ። በዚህ ስርዓት ጡንቻዬን አሳያለሁ የሚል የሃይማኖት ተቋም ካለ ነገ ጠዋት ይህ ስርዓት ሲፈርስ ደግሞ ጡንቻህን ያሳድዱልሃል ማለት ነው። ሌላ ነገር ውስጥ አልገባም፣ ርዕሴ አይደለም። ወደ ተነሳሁበት ልምጣ። ማነው? ቴንሳኤ ነው ትንሳኤ ነው ትንሳኤ ማነው? ሄቨንን profile ትንሳኤ ነው ትንሳኤ ይሄ okay, go ahead, mute ነህ።
Okay፣ ከሌለ እኔ ትንሽ እንትን ልበል።
ቹቹ ይቀጥልና እኔ እቀጥላለሁ።
እሺ ቹቹ ቀጥል።
Okay, thank you። ይኸውልህ አጀንዳህ almost ሊቀየር ነበር። Thank you ያስወጡት ሰዎች አጀንዳህ ላይ ያው እኔም እንደ አንድ አክቲቪስት እንደ ሚዲያ ሰው ምክሬ አንተ እንኳን የምትመከር አይደለም፣ ጎበዝ ነህ። ብዙ ጊዜ ግን focus አድርገህ በዛው አጀንዳ ማስቀጠል። ዛሬ ትልቅ አጀንዳ ነው ያነሳሁ by the way። ምክንያቱም ይሄ አብይ አህመድ የሚሄድበት መንገድ ይሄ የአፈቅቤነት ከ objective reality ው የራቀ just subjectively ብቻ ሀሳባዊ የሆነ la la land ላይ ህዝቡን የማኖር፣ ከዓለም ሁለት ሀያላን ሀገሮች በ2 ዓመት ውስጥ እንገባለን፣ ኢትዮጵያ ዝናብ ታዘንባለች በራሷ። በ5 ዓመት ውስጥ ከ middle income ሀገሮች ውስጥ በቀዳሚነት የምንጠራ እንሆናለን። ሳተላይት እናስመነጥቃለን። የሚሳይል ባለቤት፣ የኒውክለር እንደዚህ እንደዚህ ያሉ ነገሮች ምንድናቸው መሰለ? By the way ይሄ በሳይንስም በደንብ የተጠና ነው። እነዚህ አሁን post modernist ኦች ናቸው። Post modernism ምንድን ነው? ይሄ ከ Enlightenment period በኋላ፣ ከዚህ ከ modernism በኋላ ይሄ ከ logic፣ ከ reason፣ ከ objective reality ጋር የተጋጩ ሀሳባውያን in a sense ይህንን በመካድ የሚጀምሩ፣ objective reality፣ አሁን አንተ apple ብትይዝ apple ይዣለሁ የምትለው ራሱ contested ነው። ይሄ objective reality conceptual construct ነው ብሎ የሚከራከሩ አሉ። አሁን ይሄ የያዝከው apple apple አይደለም፣ በቃ ፓፓያ ነው ብሎ ይከራከራል። እና ምንድን ነው የ post modernism ይሄ prosperity gospel አንዱ የ post modernist ኦች አንዱ አካል ነው። ምንድን ነው ይሄ reason የምትለው፣ logic የምትለው፣ objective reality መሬት ላይ የሚቆጠር በሀብት ደረጃ፣ በእድገት ደረጃ እሱ አይደለም። እሱን ማሳየት አይችሉም። ከሳይንሱ ጋር ይጋጫሉ። ብዙ ጊዜ ተረት ተረት በተረት ተረት ነው የሚያምኑት። ትላንትና ፕራይም ሚዲያ ላይ አንዱ መጥቶ ብሔርተኝነት በኢህአዴግ ጊዜ አልተጀመረም፣ in fact የይሁዳ ነገድ ብሎ ሰለሞናዊው ለሺህ ምናምን ዘመን የቆየው ብሔርተኛ ነው አለ። እንግዲህ ኢትዮጵያ ውስጥ 86 ብሔረሰብ እንዳለ አውቃለሁ። የይሁዳ የሚባል ብሔረሰብ ስለመኖሩ አላውቅም። የይሁዳ ብሔርተኝነት ኢትዮጵያ ውስጥ የፖለቲካ ስልጣን ስለመያዙ እኔ አላውቅም። ከይሁዳ ነገድ ነኝ ብሎ ሃይማኖታዊ በሆነ እሳቤ ከ12ቱ የእስራኤል ነገዶች ክህነትን ለሌዊ ሹመትን ለይሁዳ ሰጥቷል የሚለውን ይዘው legitimacy ለማግኘት ሞክረው ይሆናል። እሱ ሃይማኖታዊ እንጂ ብሔርተኝነት አለ። አሁን ያለውን የኦሮሞ ብሔርተኝነት legitimize ለማድረግ በተረት ተረት በውሸት ነው የሚያምኑት። እነዚህ post modernist ኦች ናቸው። አክሱም የኔ ነው ይልሃል ተነስቶ፣ ከግብፅ ነው፣ የግብፅ ፒራሚድ ስንሰራ ነበር እንደ ኦሮሞ ይላል። የግብፅ ፒራሚድን የሰራ እንዴት ሂዶ በኋላ pastoralist አርብቶ አደር ሆነ? የማይመስል ነገር ነው። እንደነዚህ አይነት ተረት ተረቶችን የሚያምኑት ግን ዝም ብሎ አይደለም። Post modernist ኦች ስለሆኑ የሚታይ የሚጨበጥ በአይንህ የምታየው ይሄ ሙዝ ነው ትላለህ፣ ሙዝ ይዘህ፣ ይሄ apple ነው ትላለህ፣ apple ይዘህ፣ አንድ ሲደመር ሰባት ስምንት ነው ትላለህ፣ አንድ ሲደመር ሰባትን ስምንት አይደለም ይለዋል። Apple በእጅህ ይዘህ እያየ apple አይደለም ይልሃል። አሁን ከነዚህ ጋር ምንም መከራ ብልጽግና ማለት ያ ነው። At the end of the day ብልጽግና post modernist ነው፣ ከ reality የተጋጨ ነው። Truth የለም ብሎ ነው የሚያምነው። Truth is relative፣ አንጻራዊ ነው። ይህን in fact ጋዜጠኛቸው የነሱ ካድሬ አፈቀላጤ ጋዜጠኛ ስሙን ረሳሁት፣ ባለፈው ሲሸልሙት ነበር። አንድ ቀላ ያለ መልከ መልካም ነው፣ ግን ልቡ ጥሩ የሆነ አይመስልም። ወጥቶ "There is no truth" አለ። Truth የሚባል የለም አለ። አየህ፣ ስለዚህ ምንድን ነው እውነት የሚባል የለም፣ objective reality የለም፣ reason logic የሚባል ነገር የለም። ሁሉ ነገር እንደፈጠርከው ነው፣ እንደፈለግከው ነው፣ እንደፈለግ ትነደዋለህ ነው። አየህ፣ አብይ አህመድ ያን ነው እያደረገ ያለው በተግባር። እስቲ የሚቆጠር ፖሊሲ፣ እንግዲህ ፖለቲከኛ ከሆንክ በፖሊሲ ነው የምትሄደው። ፖሊሲ ምንድን ነው? ምንድን ነው ፕሮግራም? የለውም፣ ምንም የለውም። Okay, nationalist ነህ፣ ethno nationalist ነህ? አዎ ነኝ ይልሃል። አንዳንዴ ደስ ሲለው ደግሞ ነው እኔ የኢትዮጵያ ብሔርተኛ Ethiopianist ነኝ ይልሃል። እየተምለጨለጨ በስርዓት በህግ አያምንም። ህጉን እንደፈለገው ይተረጉማል። ለምሳሌ ባለፈው በትግራይ ጦርነት ህግ በትርጉም በማያስፈልግ ቦታ ትርጓሜ የህግ ትርጓሜ ብሎ የሄደበትን ርቀት ጦርነት እንዴት እንደመጣ ሁሉ የምናውቀው ነገር ነው። ትላንትና ፓርላማ ላይ I don't know ከሰማኸው አላውቅም፣ የመለስ ዜናዊን mimic ለማድረግ የሚፈልገው ነገር አለ። ብዙ ጊዜ በቀን ሶስት ጊዜ እንበላለን የሚለው ነገር አልከተልም። እኔ በቀን ሶስት ጊዜ ምናምን አልልም። ሶስት ጊዜ እሱ ዝም ብሎ ተራ ነገር ነው። እኔ the 3H philosophy ነው። By the way የተማረ ሰው አይደለም። I mean high school በቅጡ ሳይጨርስ radio operator ምናምን የነበረ ነው። ግን ያው ዝም ብሎ ኢህአዴጋዊ በሆነ ይሄ ኢህአዴግ ዝም ብሎ civil service college ምናምን እያለ ዝም ብሎ ያስመርቃቸው የለ፣ ዝም ብሎ እየሰረቁ ማስተርስ ምናምን ዶክትሬት ምናምን ዝም ብሎ ሰጥተውታል። Guy አንድም ቀን press conference ውጭ ጋዜጠኞች ሰጥቶ አያውቅም። አረፍተ ነገሮችን አገናኝቶ በስርዓቱ የሚያወራ ሰው አይደለም። ሲያወራ እንግሊዝኛም ካየው I mean he doesn't strike me as intellectual, never። ምንም እንደዛ አይነት ምሁራዊ ምንም ጠብ የሚል ምሁራዊ ነገር አታይበትም። ስለዚህ ምንድን ነው ትላንትና ግን ወግ ወጓን ይዘዋታል። የምሁሩን ወግ ወግ ይዘው ግን ምን አለ ፓርላማ ላይ ይመስለኛል፣ እኛ ምሳ ቁርስ እራት ምናምን አንልም ለኢትዮጵያ፣ the 3H philosophy ነው የምንከተለው። The 3H, harmony, happiness and human excellence አለ። እግዚአብሔር ያሳየ ኤድመን። ኢትዮጵያ ውስጥ happiness አለ በአብይ አህመድ?
ኢትዮጵያ ውስጥ harmony አለ፣ አብሮነት አለ በአብይ አህመድ? ኢትዮጵያ ውስጥ ኤድመን ስሞትልህ human excellence አለ ወይ? ኢትዮጵያ ውስጥ ሰው ተስፋ የቆረጠበት፣ ነገውን የተነጠቀበት አይደለም። ስለ human excellence፣ human excellence እኮ stability ይፈልጋል። አይምሮህ የተረጋጋ፣ ተስፋ ያለህ፣ የምታስብ፣ የምታሰላስል ለመሆን እኮ ከግጭት ከንትርክ የጸዳ አይምሮ ባለቤት የጸዳ ሀገር ስትሆን ነው። ኢትዮጵያ ውስጥ ጠዋት ማታ የሚሸጠው ግጭት ነው። ኢትዮጵያ ውስጥ ጠዋት ማታ የሚሸጠው ንትርክ ነው። ኢትዮጵያ ውስጥ ጠዋት ማታ የሚሸጠው ድህነት ነው። Food insecurity ነው። ይሄ ደግሞ በራሱ በመንግስት ተቦክቶ የተጋገረ ነው። ራሱ ዋነኛው head of the snake፣ የእባቡ ራስ ራሱ ይሄ መንግስት የሚባለው ነው፣ አብይ አህመድ የሚባለው ነው። ስለዚህ human excellence አለ ይልሃል፣ happiness አለ ይልሃል። ህዝብን industrial scale እያስራብክ፣ industrial scale እየደፈርክ፣ በድሮን እየገደልክ፣ ይሄ እኔም ፈጥሬ ማውራው አይደለም። United Nation report አለ በድሮን ህዝብ massacre እያደረገ እንደሆነ። የአምነስቲ ኢንተርናሽናል ሪፖርት ማንበብ ነው። ብዙ ከኢትዮጵያ የሚወጡ ሪፖርቶችን ማንበብ ነው። በድሮን ነው ህዝብ የሚጨፈጨፈው። ህዝብን sexual violence በወለጋ፣ በኦሮሚያ፣ በኦሮምኛ "Haadha koo dhaqqabi፣ haadha koo እናቴ ድረስልኝ" እያሉ ሴቶችን የሚደፍር ስርዓት፣ ህግ አልባ anarchist የሆነ፣ in fact እንደ ስርዓት ለኢትዮጵያ ህዝብ ስጋት የሆነ፣ we're not talking about protect ያደርጋቸዋል እንደው የመንግስትነት ወግ ኑሮት ህዝቡን ደህንነት ይጠብቃል ሳይሆን መንግስት ዛሬ ስጋት ነው የሆነው። የመንግስት ተቋማት የምትለው፣ ቴሌኮሙኒኬሽን የምትለው ኤድመን የኢትዮጵያ ዜጎችን የሚሰልል ነው። የኢትዮጵያውያንን ስልክ የሚቆርጥ ነው። የመንግስት ተቋም የምትለው ባንክ በማንነታቸው እየለየ የትግርኛ ተናጋሪ ምናምን እያለ ባንክ የሚዘጋ ነው። ለሚፈልገው ሀብታም የሚያደርግ፣ የሚፈልገውን የሚያደኸይ፣ ለሚፈልገው account number ን እየሰጠ እየነጠቁ፣ I mean ተቋማቱ በሙሉ ነው የምልህ፣ መከላከያ የምትለው በሙሉ ህዝብ ላይ terror የሚያውጅ፣ የህዝብን ደህንነት አደጋ ላይ የጣለ።
ፎቁ ላይ እየነጠቁ ነው አሉ።
ስለዚህ ህዝቡ ኢትዮጵያ ውስጥ ብልጽግና የምትለውና የእሱ መንግስት ከዚህ ከ governmental order ወይም ከ prosperity order ወይም constitutional order ከሚባለው ኢትዮጵያ ውስጥ natural order ወደ state of nature ሂዶ ህዝቡ ያለ መንግስት ቢኖር የተሻለ ሁኔታ ላይ ነው ዛሬ ያለው። ለዛ እኮ ነው ፋኖ ህጉን አልቀበልም መንግስትን አልቀበልም ብሎ ቢያንስ መብቴን በራሴ ያስከብራለሁ ያለው። ምንድን ነው Prosperity Party ሂዶ ሂዶ not only የ competence ጉዳይ አይደለም እኮ፣ አቅም የለው ምናምን ሌሎች ዝም ብሎ ሰዎች ሊሉ ይችላሉ። እኔ እኮ አቅም የለውም አይደለም። እኔ የምለው ብልጽግና ፓርቲ nefariously በ evil mindset መጥቶ ኢትዮጵያ ውስጥ depopulate ህዝቡን ለማድረግ፣ ህዝቡን ለማደህየት፣ ህዝቡን ከአዲስ አበባ ለማፈናቀል፣ ህዝቡን በጦርነት በረሃብ ለመግደል የተነሳ spiritually evil የሆነ nefarious ዓላማ ይዞ የመጣ ነው። የአቅም ማነስ ነው ብዬ አይደለም እኔ ማምነው። አቅም ማነስ ነው ስልጣን ይውረድ ምናምን የሚሉ ብዙ ሰዎች አሉ። No፣ እኔ እንደዛ አይደለም ማስበው። እኔ by design ሀገር ለመበተን፣ ህዝብ ለማጥፋት፣ ህዝብ ለመበደል የመጣ የክፋት ባልንጀራ፣ mean person doing mean things ብዬ ነው የማስበው። አብይ አህመድ mean evil person doing evil things ብዬ ነው የማስበው። So ሰዎች እንዲረዱ የምፈልገው እኔ አሁን ከዚህ በኋላ የህልውናና የ dignity ጉዳይ ነው። አብይ አህመድ ይኑር አይኑር የሚለው ጉዳይ dignity፣ dignified የሆነ ኑሮ መኖር የሚፈልግ ኢትዮጵያ ውስጥ፣ ህግ rule of law እንዲኖር የሚፈልግ፣ ፍትህ እንዲኖር የሚፈልግ ኢትዮጵያ ውስጥ፣ በሰላም ወጥቶ መግባት የሚፈልግ ኢትዮጵያ፣ ሀገር እንዲኖረው የሚፈልግ ኢትዮጵያዊ ለአፍታ እንኳ ጥያቄ ውስጥ ማስገባት የለበትም። የአብይ አህመድ ስርዓት ይቀጥል አይቀጥል ለአንድ ቀን ማደር ያለበት መንግስት አይደለም። ከስልጣን መወገድ ብቻ አይደለም የሚያስፈልገው፣ በፍትህ አደባባይ መጠየቅ ያለበት፣ ሰዎች ለትውልድ ለታሪክ መጽሐፍ እየጻፉ ኪነት እያደረጉ never again የሚሉት፣ ልክ በደቡብ አፍሪካ ዴክለርክ አፓርታይድ ስርዓት never again ብለው ልጆቻቸውን እንደሚያስተምሩ በታሪክ መጽሐፍ ለልጅ ልጆቻችን የምናስተምረው ዳግም እንዳይመጣ ሊባል የሚገባ ክፉ ክፋት ያለው ስርዓት ነው። ስለዚህ ይሄ Prosperity፣ ለመጠቅለል ያህል Prosperity Party post modernist ኡ ነው። ከእውነት ተጋጭቶ there is no reason, there is no logic, there is no objective reality, everything is subjective, everything is relative, everything is post modernist ብሎ ሁሉን ነገር ምናባዊ አድርጎ ሁሉን ነገር በሀሳብ ብቻ ወይ ደግሞ በመካድ በክህደት ብቻ አደርጋለሁ ብሎ ስልጣን የያዘ ነው። የ economic እሳቤውም የፖለቲካ እሳቤውም በዚህ በ post modernist አስተሳሰብ የመጣ ከእውነትና ከሚታይ ነገር በሳይንስ ከሚተነተን ከ reason ከ logic ከ fact የተጣላ እንደሆነ I think ኢትዮጵያውያን ለ6 ዓመት አውቃችኋል። መሬት ላይ ያለው እውነታ ሌላ፣ በሚዲያ የሚነግሩን ሌላ፣ በአደባባይ ወጥተው ስለ ጥንት ነገሮች ሲናገሩ ብሔርተኝነት በሌለበት አለ ይላሉ። አክሱም የነንትና የሚሉት የዚህ የዛ የሚሉት ታሪክን rewrite ለማድረግ የሚሞክሩት ነገር የኑቢያ ነበርን፣ ከኩሽ ነበርን፣ ከግብፅ ወደዚህ መጣን የሚያወሩት የሚቀባጥሩት ነገር በሙሉ የ post modernist ኦች አስተሳሰብ እንደሆነ ኢትዮጵያውያን እወቁ። ለምንድን ነው ይህን የሚያደርጉት? Because they have no truth፣ እውነት ስለሌላቸው ነው። ስለዚህ እኛ ደግሞ በእውነት መኖር ነው የምንፈልገው። ዓለም reality ናት። ዝም ብላ በተረት ተረት ወይ la la land አይደለችም። ድሃ
እሺ፣ ስልክ መጣብህ መሰለኝ። ሌላው በጣም የሚገርመው
ስለዚህ በዚህ መልኩ ይዩት። Thank you.
በጣም የሚገርመው ሰምተህ ከሆነ አላቅም፣ ቹቹ አበባየሆሽ መቀየር አለበት አለ። እንጨት ሰብሬ
Everything ይኸውልህ፣ ዶሮ ወጥ አለ እኮ፣ ዶሮ ወጥ ከዚህ በላይ እኮ ዶሮ ወጥ ሽንኩርት ነው የምትበሉት አለን። እንግዲህ ሽንኩርት ነው የምትበሉት።
እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር። ይሄ መለወጥ አለበት የሆያ ሆዬም የአበባየሆሽ። ምክንያቱም ምንድን ነው መሰለ በ prosperity gospel confession ምንድን ነው እነሱ የሚሉት ሰፊ ትምህርት አለው፣ ሌላ ጊዜ እመጣበታለሁ። አብርሃምን ምን አለው ይላሉ። እንግዲህ አየህ፣ one of the biggest danger context ን በትክክል አውዱን ሳትረዳ text ቷን ወስደህ ለፈለካት ዓላማ ቀለም ለመቀባት ሃይማኖት የበዛውም ለዛ ነው። ሃይማኖት ጥቅሱን ታወጣና ከ context ኡ ለይተህ የፈለግከውን doctrine እሷ ላይ ትመሰርታለህ። ከዛ እሷን ይዘህ ትቀጥላለህ። እሷ ተጠናክራ ሄዳ አድጋ ዶግማና doctrine ሆና ነገ ጠዋት ሃይማኖት ሆና ትወለዳለች። ያ የሃይማኖት ልዩነት የሚያመጣው አንዱ ትልቁ ችግር እሱ ነው። አብርሃምን ዓይንህን አንስተህ ወደ ሰሜን፣ ወደ ደቡብ፣ ምስራቅና ምዕራብ ተመልከት አለው። የምታየውን ለአንተና ለዘርህ እሰጣለሁ አለው። ስለዚህ አንተ እየው፣ አንተ confess አድርገው እግዚአብሔር ይሰጥሃል ነው ብለው ነው የሚሉት የሚነሱት። Anyhow አንድ መነሻ ሆነ እንጂ ከዚህ ጋር የተያዙ ብዙ ጠንከር ያሉ የሚያነሷቸው ጉዳዮች አሉ። እኔ ብዙ ጊዜ ለ prosperity gospel አማኞች የምላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ ነው የምላቸው። ባለጠጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። እርግጠኛ ነኝ ይሄንን አብይ አልቀበለውም ነው የሚለው። የኢየሱስ ክርስቶስን ትምህርት አልቀበለውም እንደሚል፣ እንቁጣጣሽን ሆያ ሆዬን አልቀበልም እንደሚል፣ ይሄ የኢየሱስ ክርስቶስንም ትምህርት አልቀበልም እንደሚል
ነግሯል። By the way እኮ foul እንሰራለን፣ ማሸነፍ ካልቻልን foul እንሰራለን። ይሄን የትግራይ ጦርነት ጊዜ ያለው ነው በቀጥታ። እንግዲህ ይሄ ምን ማለት ነው? Anything እኔን fit የማያደርግ ነገር እክዳለው ነው። Reality ን እክዳለው። ሚሊዮን ህዝብ ማለቅ ካለበት ይሄ የ moral value አይደል? ህዝብ ሲያልቅ ምናምን እንዴት ህዝብ አለቀ? ሞራል ነው እንግዲህ። አንተ ላታደርገው ብቻ አታደርገውም፣ እኔ አላደርገውም። እሱ ግን ያንን ሁሉ የሞራል መሰረቱን ሁሉ ክዶ just the end justifies the means ነው በቃ። The end justifies the means። ይሄ የእነሱ አስተሳሰብ ነው። Prosperity gospel የ post modernist ኦች
ደግሞ ምን ይሉሃል? Danger ኡ ምን መሰለ? ካላመንክ፣ if you don't convince, make him confused ይላሉ። በቃ ማታምን ከሆነ፣ ማትቀበል ከሆነ confuse አድርገው ነው የሚሉ። አሁን እኔ ይህንን ያኔ ሽመልስ አብዲሳ ሲናገረው ሽመልስ አብዲሳም እዛ ይቃርማል፣ እዛም ይቃርማል፣ ይልሳል። እምልህ ሽመልስ አብዲሳ በእርግጥ እዚህ ዶክተር ጸጋዬ አራርሳ አንድ ጊዜ በፊት ስንደዋወል ምን አለኝ፣ አይ እኔ ካፖርት ነው የሚሸከምልኝ፣ ሽመልስ አብዲሳ የሰጠውን መሸከም ነው ስራው፣ ከራሱ አፍልቆ ከራሱ ምናምን አይደለም። እና የጌቾንም ጃኬት ይለብስ ነበር ምናምን። እና አንዴ መቀሌ ገብቶ ሰራዊቱ የጌታቸውን ጃኬት ያዝን ሲሉ ሽሜ አምጧት ነው ያለው። እኔ አደርገዋለሁ። ሽሜ ይወዳል አሉ የሰው መሸከም መልበስ ምናምን። ሽሜ እንደዛ ነች። ለዛ ነው convince እና confuse እናደርጋለን ምናምን ሲሉ ሰምታ ነው ሽሜ። ሽሜ እንደዛ አይነት ተማሪ እንደሆነ ነግሮኛል። የእሱ አስተማሪ ነበርኩ ብሎኛል። ማነው ስሙ? ያጸጋ አራርሳ ነው ምናምን። ለማንኛውም በአጭሩ አደጋውን ብቻ በተመለከተ ሳይሆን መረጃውንም እኔ ለህዝብ አጋራለሁ ብያለሁ። አንዳንድ ሰነዶችን ለማውጣትና ለመስጠት ማለት ነው።
ህብረተሰቡ እንዲያውቅ፣ እንዲነቃ፣ እንዲነሳ፣ ከእንቅልፉ እንዲባንን። ምክንያቱም ይዞን እየሄደ ያለው ምልህ አየህ፣ እውርን እውር ቢመራው ተያይዞ ገደል ያለው መድኃኒታችን ጌታችን ኢየሱስ ክርስቶስ ልክ ነው። አገሪቷ በማን እየተመራች እንዳለ ህዝቡ እንዲያውቅ ነው። ከብሔር ወጥቶ፣ ከፖለቲካ አስተሳሰብ ምናምን ወጥቶ አሁን እየተመራ ያለው በማን፣ እንዴት፣ ለምን፣ ምን የሚለውን ለህዝቡ ጭብጡን ማስያዝ ተገቢ ነው። ከዛ በኋላ ህዝቡ ዝም ብሎ የፖለቲካ ፍልስፍናውን ይተዋል። ነገሩን በሌላ መልኩ ነው የምታስጥለው። ስለዚህ እግዚአብሔር ሰጥቶኝ ነው፣ እግዚአብሔር ማንም አይነጥቀኝም፣ ይህን ያህል ዓመት ትነግሳለህ ብሎኛልም ይላል አሉ አብይ አህመድ። እንደዛ እንደሚልም ሰምቻለሁ የቅርብ ሰዎች እንዳሉት። እና ይህን ያህል ዓመት ትነግሳለህ ብሎኛል ካለ እንግዲህ ስትነሳ ሊያጭድህ ነው ማለት ነው። ሲያጭድህ ደም ሳይፈስ ስርየት የለም ነው ያለው። አንድ ጊዜ የሆኑ አማኞች ሄደው በትግራይ ጦርነት ጊዜ ኧረ ተው ይሄ ጦርነት ጥሩ አይደለም፣ ተቀባይነትም የለውም፣ በሃይማኖትም በእምነትም ደም መፋሰስ ትክክል አይደለም ሲሉት የጠቀሰው ጥቅስ ደም ሳይፈስ ስርየት የለም ነው ያለው። እና የብልጽግና ማለት ወንጌል ማለት አደጋው አደገኛ ነው። አደገኛ ይዞበት የሚመጣው ኢትዮጵያ ላይ well ከዚህ እንድትድኑ የተቻለንን እናንተም በማንቃት በማስተማርና እውነታውን በመግለጥ የሚቻለንን እጫወታለሁ። ምክንያቱም ነገ ጠዋት ተጠያቂ ላለመሆን ነው። ግን ያላችሁት በማን እጅ እንደሆነ ግን እወቁት። ስለዚህ ለአብይ ሆያ ሆያ አይመቸው፣ አበባየሆሽ አይመቸው፣ ድሃ አይመቸው፣ የህዝቡ ኑሮ አይመቸው። ነግሯችኋል እኮ ህዝቡን ሲያፈናቅ ከዚህ በፊትም ነግሯችኋል። አዲስ አበባ አቅም ላለው ሰው ነው። አቅም ከሌላችሁ ወጣ ብላችሁ ኑሩ፣ ኑሮም ይቀላል ብሏችኋል። እኔ አይደለም ያልኩት፣ እሱ ነው ቃል በቃል። ስለዚህ ብልጽግና ወንጌልን ብልጽግና ፓርቲ ብሎ ሲመጣ የገባን ሰዎች ስለምናቅ ነው። ለማንኛውም እሺ፣ እኛም ሁላችንም እንድናወራ ትንሳኤ መቀጠል ይችላል። እሺ።
እኔ አንድ ደቂቃ ነው የማወራው፣ ብዙም አላወራም። እና ሁለት ጥያቄ አለኝ ለአንተ ኤድመንድ።
Okay።
አንደኛ 30 ዓመት ሙሉ የት ነበርክ? ማለት የኢትዮጵያ ሕዝብ ያን ሁሉ
30 ዓመት ስትል ስለማን? ስለ ኢህአዴግ ልታወራልኝ ነው አይደል?
ያ።
ኢህአዴግ ምን ኢህአዴግ በሃይማኖት ነው የነገሰው በፖለቲካ?
በፖለቲካ።
አዎ፣ አሁን ግን እያወራሁ ያሉት በፖለቲካ ነግሷል። አብይ እያራመደ ያለው prosperity gospel በሚባል ነው። የዚህን የፖለቲካ ሳይሆን በዚህ እዚህ ውስጥ ነው ፖለቲካውን የቀረቀረው። Danger አየህ፣ እኔ የኢህአዴግን ማደንቀው አንድም ቀን ሃይማኖት ውስጥ ገብተው አያንበጫርቁም። ይሄ ታየኝ፣ ተገለጠልኝ፣ ተሰጠኝ፣ እግዚአብሔር ቀባኝ። በጣም ደስ እኔ ፖለቲካ secular ነው። እስላም አለ፣ ክርስቲያን አለ፣ እምነት ያለው እምነት የሌለው አለ። ሁሉም አይነት ሰው ነው ያለው። ፖለቲካ ላይ መጥተህ ሃይማኖታዊ ፖለቲካ ማራመድ አትችልም። እኔ እንደሱ ከምታረግ ወይ ፖለቲካው ላይ ጭልጥ ብለህ ገብተህ ፖለቲካ አራምድ፣ አለበለዛ የእምነት ሰው ከሆንክ ቤተ ክርስቲያን ሄደህ ቤተ ክርስቲያን መስረት። የኢትዮጵያን ሕዝብ convince ካልሆንክ confuse ነው ማድረግህ እያልክ እንደዚህ አይነት ችግርና አደጋ ውስጥ እስከምትገባ አንዱን ሁን። እኔ አሁን ኢህአዴግ በጣም በጣም ፖለቲካ ነው የሚያራምዱት። አንድም ቀን እኔ ከኢህአዴግ የዚህ የሃይማኖት ተገለጠ፣ ተቀባ፣ confess it, believe it ቅብር እንዲህ አይነት ጭምልቅና ውስጥ አንድ ቀን especially የተከበሩት መለስ ዜናዊ እንዲህ አይነት መጨማለቅ ውስጥ አይገቡም። የእሳቸው ጭንቅላት high standard ነው። Anyways, so አሁን ያለው ግን እንደሱ አይደለም። Completely እያየው ያለው እኮ ነው። 6 ዓመት ድረስ በ6 ዓመት ስንት ሚሊዮን ሰው አለቀ። ያለንበትንም እያየሁ ነው። ከዛ ጋር ማወዳደር እኮ ገሃነምና መንግስተ ሰማያትን ከማወዳደር አለየው። ጨርሳል ጥያቄህን?
አንደኛው ጨርሻለሁ።
ሁለተኛው?
ሁለተኛ ያው YouTube ላይ የሆነ post የተደረገ ነገር አይቼ ነበር አንተ ስትሰብክ።
አዎ።
እና አንድ ጥያቄ አለኝ።
እሺ።
የብልጽግና ወንጌል አለ ብለህ ታምናለህ?
እኔ እኮ በቤተ ክርስቲያን አንድ ዓመትና 2 ዓመት አይደለም አስተማሪ፣ የስነ መለኮት ምሁር አስተማሪ ስለነበርኩ የብልጽግና ወንጌል የሚባለው ኢትዮጵያ ውስጥ የገባው የዛ 20 ዓመት 20 ምናምን ዓመት ያደርጋል እና ምንጩንም እናውቀዋለን። Of course አለ። አሁንም መዋቅር አላቸው። እዛ መዋቅር ውስጥ እነማን እንዳሉም እናውቃለን። አሁን እዛ ዝርዝር detail ውስጥ አልገባም እንጂ of course።
ትንሽ ብታስረዳኝ።
Well, አሁን ዩቲዩብ
እኔ የማውቀው ማለት ወንጌል እንደሚያበለጽግ አምናለሁ። እኔም ክርስቲያን ነኝ። ግን የብልጽግና ወንጌል የሚባል ነገር የለም ብዬ ነው የማምነው።
Well, የኔ ወንድም፣ የብልጽግና ወንጌልማ አሁን በዚህ ሰዓት አጠገብህ ስልክ ወይንም ኢንተርኔት ወይንም ኮምፒውተር ካለ prosperity gospel የሚባል አለ ወይ ብለህ ጉግልን ጠይቀው። እርግጠኛ ነኝ ከ50ና ከ60 በላይ መረጃ ይሰጣል።
No፣ ከየት እንደጀመረ ልንገርህ። ከአሜሪካ ነው የጀመረው 1918 መጨረሻ አካባቢ።
Well እንዳለ ካወቅ ስለዚህ የለም ብለህ ለምን ትጠይቀኛለህ?
No፣ ትምህርቱ ወንጌል ያበለጽጋል እንጂ የብልጽግና ወንጌል አለ አይደለም።
No፣ የብልጽግና No፣ አንዴ ትንሳኤ፣ ወንጌል ያበለጽጋል አይደለም፣ prosperity gospel ነው አለ ያልኩት።
እሺ አንተ
እሱን ገብተህ ይኸው እያልኩ እኮ ነው። ወንጌል ያበለጽጋል ሌላ ነገር ነው። እሱም በተግባር ነው እንጂ በስብከት አትበለጽግም።
በተግባር ኢትዮጵያ ውስጥ እየታየ መሰለኝ። The last 5 years ብዙ ለውጦች አላየህም?
እስቲ let's talk about it። ቆይ እናውራ። ከኔ ጋር ደግሞ ያውራ እስቲ። እስቲ ለውጦቹን ንገረና የ5 ዓመት ለውጥ።
አንዴ አንዴ ቹቹዬ እችን ልጨርሳት። አንድ ጊዜ ዘኪዮስ የሚባል በቀረጥ የበለጠገ ሰው ነበር እና እሱ ቤት እራት ካልበላህ ብሎት ብቻ መጥቶ እራት ሊበላ በቤት እራት ልበላ ይገባኛል አለ። ያው ዘኪዮስ የሚባል በጣም አጭር ሰው ነው። ክርስቶስን ለማየት ዛፍ ላይ ተንጠራርቶ ወጥቶ ነው እና ለማንኛውም ወርዶ ቤቱ ራት ሲበላ አንድ ጥሩ ትምህርት አስተምሮታል። እዛች እሱ ቤት የተናገረው እሱ በቃ አይ በደሌ ኃጢአቴ ታይቶኛል፣ ከዚህ በኋላ በሐሰት አላጭበረብርም፣ አልከስም፣ የወሰድኩትንም በእጥፍ መልሳለሁ ምናምን አለው እና በኋላ ዛሬ ለዚህ ቤት መዳን ሆኖለታል አለ መድኃኒታችን ኢየሱስ ክርስቶስ። እና ምን አለ? የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው አለ። መሰረታዊው ነገር ብልጭልጭ ምናምን ምናምን አለ። የሰው ልጅ መሰረታዊው ነገር የሰው ልጅ የመጣው የጠፋ ሊፈልግና መጀመሪያ እኔ አንድ አማኝ ነኝ ብለህ ስልጣን ላይ ወጣሁ ብትለኝ የመጀመሪያ ጥያቄ ኢየሱስ ክርስቶስ ምን አለ? ባልንጀራዬ ከኔ ይልቅ ከኔ ይሻላል ማለትን ተማሩ። በክርስቶስ ኢየሱስ የነበረ ሀሳብ ይህ በእናንተ ዘንድ ይሁን። ያ ማለት ምን ማለት ነው? በአጭሩ ብዙዎች ከሚሞቱ እኔ አብይ አህመድ ምን አለ? ሚሊዮኖች ይሞታሉ እኔ በስልጣን ላይ እያለሁ አለ። እኔን ከስልጣን ማውረድ አይቻልም። ሚሊዮኖች ይሞታሉ አለ። አማኝ ቢሆን ምንድን ነበር የሚለው? ሚሊዮኖች ከሚሞቱ እኔ ስልጣን እለቃለሁ ነው። በክርስቶስ ኢየሱስ ክርስቶስ ዓለም ሁሉ ከሚጠፋ፣ የሰው ልጆች ሁሉ ከሚጠፉ ከሚሞቱ እኔ ስለነሱ ሞታለሁ። ይሄ የክርስትና አስተሳሰብ ነው። ስለ እኔ ሲሉ የሰው ልጆች ይሙቱ የሚለው የክርስትና አስተሳሰብ አይደለም። ምናልባት አጋንንታዊ አስተሳሰብ ነው። አብይ አህመድ of course እናነቃለን፣ እናነቃ ነበር። በቤተ ክርስቲያንም እያለን ስናስተምር prosperity gospel ን አሾልከው ያስገቡት ሰዎች እንዲነ ምክንያቱም በርዘውብን ስለነበረ ብዙ ብዙ cult ኦች heresy ገብቶ ስለነበር እሱን ለማጽዳት የፈጀው የተበተነው ወጣት እናውቀዋለን እኛ። አሁን አገር እንደሚበታተን እነግርሃለሁ አብይ እስካለ። ስለዚህ አስተሳሰቡ ምንጩ መምጫው የት እንደሆነ አውቃለሁ። እኔ አብይ አህመድ ምን ያስባል አይደለም እንዴት እንደሚያስብ አውቃለሁ። Already የሚነግርህን የሚመልስልህን። አሁን ቅድም አንዱ ገብቶ ምን አለ? የፓርላማው ንግግር ልቤን አሞቀው አለ። እሱ ነው የ prosperity ዋናው ትልቁ target፣ ልብህን ማሞቅ ነው። አለቀ። በስብከት ልብህን ማሞቅ ነው። እሱን እኮ እኛ እናውቀዋለን። ልብህን መጫር ማሞቅ፣ ልክ በቃ እንድትፈነጥዝ ላደርግህ እችላለሁ። መሬት ላይ ግን ምንም ጠብ የምትል ነገር የለም። የሚቀየር የሚለወጥ ነገር ሳይኖር ማለት ምክንያቱም መርህ ነው ህይወትህን የሚለውጠው፣ ኑሮህን የሚለውጠው። የማይሰራ አይብላ፣ ሊሰራ የማይወድ አይብላ። አየህ፣ ስራ ኑሮህን ይለውጣል፣ ያሳድግሃል፣ ያበለጥግሃል፣ ምናምን ያደርግሃል። Confession, claim it, receive it, confess it ምናምን እያልክ አይደለም። ብልጽግና ውስጥ ምን እንደተሰገሰገ፣ ብልጽግና አንዱ የሚጠላው ድሃ ነው። አሁን አብይ አህመድ ፓርላማ ውስጥ በጣም ሲጠየፈው የምታየው ጥያቄ ህዝባችን ሰላም አጥቶ ተፈናቅሎ ድህነት ጥያቄ ስታነሳ አብይ ፊቱ ሲለዋወጥ ታየዋል። አያዝንም፣ አይራራም። Immediately ይቆጣል። ለምን? አንዱ የ prosperity gospel ትምህርት ለድሃ አይሆንም አልኩ። ከክርስቶስም ትምህርት ጋር ይጣላሉ። ባለጠጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ በቀዳዳ ቢገባ ይቀላል። እችን ትምህርት አይወዷትም እነሱ። ምክንያቱም ባለጠጋ ብዙ ጊዜ የሚያስበው በገንዘብ ስለሆነ መንግስተ ሰማያት ሩቅ ናት። መንግስተ ሰማያት በገንዘብ የምታገኘው ነገር አይደለም። ባለጠጋ እሳቤው በዛ ነው። ስለዚህ የክርስቶስ ትልቁ አመጣጥ ሰው ልጅ ነው። ላለፈው 5-6 ዓመት ኢትዮጵያ ውስጥ የነበረው ሰው ልጅ ሳይሆን እንትን ነው፣ ይሄ የሚሰበከው ፓርክ ነው፣ ህንፃ ነው፣ ምናምን ነው። ግን ሚሊዮኖች እንደሞቱ በዚህ ስርዓት መዘንጋት ተገቢ አይደለም። ጥያቄ ካለ ቹቹ መልስ የቀረው።
Yeah, እኔ አንድ ነገር ነው መናገር የምፈልገው። Just one አንድ ነገር ልናገር። Mute አድርገው አንዴ ትንሳኤ please። ይኸውላችሁ በጣም ጥሩ ነገር አሁን ያነሳኸው አብይ ድሃ ይጠላል ያልከው ነው። ድሃ የሚጠላ ከሆነ አብይ he's not fit to lead ኢትዮጵያ። Okay፣ ኢትዮጵያ ድሃ ሀገር ናት። ህዝቦቿ ድሃዎች ናቸው። ወደድንም ጠላንም 20% የሚሆነው ህዝባችን food insecure ነው። ይሄ የ United Nation report ላይ የምታነቡት ነው። ከ10% በላይ የሚሆን ህዝባችን ለረሃብ የተጋለጠ ነው። አብዛኛው even የከተማው ህዝብ probably lower income ህዝብ ነው ያለው። Okay፣ በጣም ጥቂቶች ናቸው higher income የሆኑት ኢትዮጵያ ውስጥ። ስለዚህ the guy is not fit to lead ኢትዮጵያ። ድሃ ጠልተህ ኢትዮጵያ መሪ መሆን አይገባህም። ሰውየው ቅድም እንዳልኩ ነው፣ post modernist ሆኖ he lives in la la land። በቃ ዝም ብሎ በቅዠት ዓለም ውስጥ ነው ያለው። የአሜሪካ በዚህ ሁሉ ሀያልነቷ፣ አሜሪካ በዚህ ሁሉ እንግዲህ አሜሪካ land of plenty ነው አይደል የሚባለው፣ የተትረፈረፈ ሀገር ነው። ከአሜሪካ በላይ፣ ከ White House በላይ ቤተመንግስት ሊገነባ እያሰበ ነው። መቶ ምናምን ቢሊዮን ብር አውጥተው ማንን ነው impress የሚያደርገው? አብይ አንተ ኤድመን impress ትሆናለህ በዛ? Are you gonna be impressed? Are you gonna be the guy delusional ነው። In fact ህመም ምንድን ነው ጸበል ወይ ደግሞ የአእምሮ psychiatrist ነው የሚያስፈልገው እንጂ የፖለቲካ ስራ ወይም ደግሞ የ leadership ስራ አይደለም የእሱ ቦታ። ድሃ ሀገር ላይ፣ ድሆች በበዙበት ምድር ላይ የተንቀባለለ የተንቀባረረ ቤተ መንግስት ይመኛል። ምን ማለት ነው ይሄ?
አንድ ነገር ልንገርህ ቹቹ ሳረሳው፣ ድሮ በዛን ጊዜ በምናስተምርበት ወቅት ምን እየተባለ ይተች ነበር? እነዚህ prosperity gospel የሚያምኑ ልጁ ጉድጓድ ውስጥ ወደቀ እና እነዚህ prosperity gospel የሚያምኑ አማኞች በዛ ሲያልፉ ልጁ ከጉድጓድ ውስጥ አውጡኝ አላቸው። ወጥቻለሁ በል፣ ወጥቻለሁ እያልክ ተናገር፣ በቃ ይሄንን ብለውት ሄዱ እየተባለ ይሳቅ ይቀለድ ነበር። እና ምንድን ነው? They don't do nothing። ልጁ ጉድጓድ ውስጥ ሆኖ አውጡኝ ስላቸው ወጥቻለሁ በል ብለውት ነው የሚሄዱት። እንደሱ ብለህ አውራ ነው የምትባለው። እየሰመጥክ ባህር ውስጥ አልሞትም በል ነው የሚሉክ። ለዚህ ነው ትናንትና አብይ አህመድ ምን ሲል ነበር?
ግን ትሞታለህ እኮ።
እየለማች ነው።
ትሞታለህ። ከእውነት እኮ መጣላት እኮ ነው።
Yeah, absolutely.
ትሞታለህ። ሙዙን ሙዝ አይደለም ብርቱካን ነው ካልክ እንደ ብርቱካን አይደለም ሙዝ ነው፣ በቃ አለቀ። ጉድጓዱን ጉድጓድ አይደለም ውሃ ነው ወይ ደግሞ ምንድነው አልጋ ነው ተኛበት ስትል ትሰምጣለህ። I mean, you gonna die። ይኸውላችሁ ኢትዮጵያውያን፣ አብይ አህመድ delusional ነው፣ በቅዠት ዓለም ውስጥ ነው ያለው። Okay፣ ኢትዮጵያ ውስጥ ከፍተኛ ችግር እያለ ገና reconstruction ውስጥ ሳንገባ ትግራይ ብቻ ከ10 ቢሊዮን ብር በላይ ትፈልጋለች ለ reconstruction። ራሱ የፈጠረው ጣጣ ነው። Okay፣ ባለፉት 27 ዓመታት እኔ TPLF ኢህአዴግ የፖለቲካ ፍልስፍናውን አልደግፍም። አሁን ላለውን መንግስት ይህንን መንግስት ያመጣብን እሱ ነው። ብዙ የምጠይቀው ነገር አለ። ቢያንስ ግን የሰራቸው ነገሮች ነበሩ። በልማት ነገር የምናያቸው በየቦታው የነበሩ ፋብሪካዎች፣ በየቦታው mega ፕሮጀክቶች፣ ብዙ ነገሮች አሉ። እነሱ በሙሉ እየጠፉ ነው ያሉት። Go to አዋሳ፣ አዋሳ ላይ አሁን የጨርቃጨርቅ ፋብሪካ የነበረው ሰራተኞች የሚሰሩበት የለም። Go to ኮምቦልቻ፣ go to anywhere። አርከበ ዕቁባይ ከቻይና ጋር ከስዩም መስፍን ጋር እየተመላለሰ install ያደረጋቸው እነዛ በሙሉ በዚህ በአጎዋ ፕሮጀክት፣ የአሜሪካ በአጎዋ ፕሮጀክት ፈንድ ይደረጉ የነበሩ ጨርቃጨርቅ ፋብሪካዎች፣ almost second ባንግላዴሽ እየተባለች የነበረችው ኢትዮጵያ አሁን የለም፣ ያ የለም። እህቶቻችን ገብቶ የሚሰሩበት የለም። There is no manufacturing ኢትዮጵያ ውስጥ። አንድ manufacturing hub አትጠቅስልኝም። ትልቁ ስራ ኢትዮጵያ ውስጥ ውትድርና ነው። ከካሌጅ ተመርቀው ወታደሮች ነው የሚሆኑት። ምን ሊሆኑ? ሊማረኩ፣ በፋኖ በ TDF ሊማረኩ፣ ሊገደሉ። 3%፣ 3% of የ12ኛ ክፍል ተማሪ ነው ወደ ኮሌጅ የገባው። ምን ማለት ነው ይሄ? Epic failure በሆነ ሁኔታ እያደረገ ብር የመግዛት አቅሙን በአንድ ጀንበር በ800 በ900% ቀንሶ፣ የቤት ክራይ በ10 በ20% ጨምሮ፣ house affordability almost unimaginable። ባንክ ካልዘረፍክ ቤት መግዛት አትችልም ኢትዮጵያ ውስጥ። Literally you have to rob bank to buy house። House እግዚአብሔር ያሳየ ቤት ለመግዛት። እንዲህ ያለን ሀገር አስተዳድራለሁ ብሎ he talks about የጫካ ፕሮጀክት ይልሃል፣ ቤተ መንግስት ይላል። Who are you gonna impress? ማንን ነው impress የምታደርገው? Nobody። ድሃ ሀገር ነው ያለ። ምንድን ነው የምትከናነበው የለ፣ ምንድን ነው የምትለብሰው የላት የምትከናነበው አማራ። ተረት አለ እኮ፣ አማራ ከሆነ ያውቅበታል፣ ይተርታል። የምትለብሰው የላት የምትከናነበው አማራት። ህዝብ ጠግቦ ሳይበላ በጦርነት የፈራረሱ አገር መንገዶች፣ ቤቶች በየቦታው ሳይጠገኑ፣ ፋብሪካዎች ያፈራረስካቸው ሳይመለሱ፣ political stability ሳትፈጥር፣ ጦርነት ሳታቆም priority ቤተ መንግስት መስራት ነው። ኮሪደር ልማት፣ in fact ኮሪደር ልማት እናውቀዋለን። Pretext ነው፣ ethnic cleansing ነው፣ የአዲስ አበባን ህዝብ demography መቀየር ነው። ግን ለምስኪናን ግን አዲስ አበባን እያለማ ነው ይላል። አንዳንድ ዳያስፖራዎች ያስቁኛል። ገብቶ ቪዲዮ ይነሳሉ። ኦ የኔ ድሮ አዋሬ ሰፈሬ እንደዚህ ሆነች እኮ ምናምን ብሎ። አይ ምስኪን፣ እንደዛ አይደለም። እንደዛ ማሰብ የለባቸው። በዚህ ደረጃ ድንቁርና ውስጥ መግባት የለብንም። ኢትዮጵያውያን priority ማወቅ አለብን። Okay፣ አገራችን ድሃ ናት። ድህነቱ ላይ focus ተደርጎ pro poor የሆነ ፖሊሲ፣ ቢያንስ መለስ ዜናዊ ብዙ ideology ውን ብቃወምም ግን pro poor policy ነበረው። Okay።
አንድ ጊዜ ቹቹ፣ አንድ ጊዜ እዛ ትምህርት ቤት እያለን ነው አንዱ አስተማሪ የተናገረው ነገር፣ ነጭ ነው እና ምን አለ፣ ብዙ ጊዜ colonize ሲያደርጓቸው ሀገራት አፍሪካንም ይሁን ሌላ ሀገር መንገድ ይሰራሉ አለ። ከዛ በኋላ ፎቅ ይሰራሉ አለ። ቤት ፎቅ ምናምን። እና ሰው ምን ይላል? አገራችንን እየለወጧት ነው፣ እያሳደጓት ነው ይላል አለ። መንገዱን የሰሩት የራሳቸውን ከሀገሪቱ የሚወጣውን ሀብት ለራሳቸው ጥቅም ለማስኬድ፣ ለማስወጣትና ለማስገባት ነው። ፎቁን የሚገነቡበት እነሱ ነው የሚኖሩበት፣ አንተ እንድትኖር አይደለም። እነሱና የነሱ ሰራተኞች፣ የነሱን ዓላማ የሚያራምዱ ሰዎች የሚኖሩበት ቤት ሲሰሩ ነው እንጂ መንገዱንም የሚሰሩልህ ለአንተ፣ ፎቁንም የሚሰሩልህ ለአንተ አይደለም። እና ሌላው ነዋሪው ምን ይላል? አገራችንን እያሳደጉ ነው ይላል። እሱንም የሚሰሩልህ በራስህ ሀብት ነው አለ። ከራስህ ከሚወስዱብህ colonize አድርገው ሀብትህን፣ ማዕድንህን፣ ወርቅህን እያወጡ ያንን ለማጓጓዝ መንገድ ይሰራሉ። ቁጭ ብለው ከአንተ የሚዘርፉትን ለመብላትና ለመስራት ፎቅ ይሰራሉ አለ። ሰው ግን እሱን አይደለም የሚያየው፣ ፎቅና መንገድ ነው። አብይ አህመድ ያንን ነው ፖሊሲ የሚከተለው። ፓርክ ሲሰራ ቤት ሁል ጊዜ አንድ ነገር ልንገራችሁ ኢትዮጵያውያን፣ ቆጥባችሁ ኮንዶሚኒየም የከፈላችሁ ሰዎች ብዙዎቻችሁ ቤት አልደረሳችሁም። ቤቱ ተሰጥቷል። ለማ? ለካድሬ። ምንድን ያለው ታከለ ኡማ? 65,000 ለካድሬ ተሰጥቷል። በታከለ ኡማ ጊዜ ብቻ 65,000። ያ ሁላ ኮንዶሚኒየም የተሰራው ቆሎ ሸጣ፣ ድንች ሸጣ፣ ቃሪያ ሸጣ፣ መንግስት መስሪያ ቤት ሌት ተቀን እንትን ብሎ ቆጥቦ ያጠራቀማትን ቤት የተሰራበትን ነጥቀው ለሚመስላቸው ለራሳቸው ካድሬ ጠቅጥቀውበታል already። ከዛ አሁን ኮሪደር ልማት ወደሚለው ልምጣ። ኮሪደር ልማት ብዙ ሰው ማያውቀው ኮሪደር ልማት ማለት ምን ማለት ነው? አንደኛ ፕሮጀክቱ የተሰጠው የራሳቸው ሰዎች ናቸው ፕሮጀክቱን የሚሰሩት። መሬቱን ከዛ በኋላ ተመልሰህ አታገኘውም። የሚሰራው ህንፃ ላይ ለምሳሌ 10,000 ሰው ከተፈናቀለ 10 ሰው ሚዲያ ላይ ያመጡና interview ያደርጉታል። ሽንት ቤት የሌለው ቤት ነበረ፣ እንደው ምንም ቤት አልነበረው፣ አሁን እዚህ ገባሁ። እሱን ይቀርጻሉ። እሱን ቀርጸው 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 10ሩን ኢቲቪ ላይ ያጮሁልሃል። አንተ የሚመስልህ 70,000 ሰው ተፈናቅሏል። ለ10 ሰው ቤት ሰጥተዋል። ሌላው ካድሬ ይጠቀጠቅበታል። አለቀ። አራት ነጥብ። ከዛም ሌላው መሬት ይሸጣል። መሬት መሸጥ አንዱ ዋናው ቴሌኮሙኒኬሽን ተሽጧል። ከዚህ በፊት ኢራን ላይ 800 ሚሊዮን የሚያወጣ የጦር መሳሪያ የተገዛው በቴሌኮሙኒኬሽን ሽያጭ ነው፣ እናውቃለን። አሁን ብር የለም፣ ዶላር ደርቋል። ገበያ መር ኢኮኖሚ ሆነው አብይ ራሱ ተናግሯል። ባንክ በሙሉ ሊዘጋ ሲሆን የተቀበልነው ብሏል። ምርጫ ስላጣን ነው። አለቀ። አራት ነጥብ እንጂ ኢትዮጵያን የሚያሳድግ ስርዓት ስለሆነ አይደለም ገበያ መር የተቀበልነው። በጣም ደስ የሚለው አብይ ጥሩ አዳማጭ፣ ጥሩ ጭንቅላት ያለው ሰው ካለ አብይ እውነትን አይደብቅም፣ አይደብቅም። እውነቴን ነው። አብይ የሚያዳምጠው ነው ያጣው። ምንድን ብሏል? ንግድ ባንክ ቤት ሁላ ሊዘጋ ነበር፣ አይሰራም ነበር። በቃ ከመዘጋት አተረፍነው። ምርጫ አልነበረንም፣ ተቀበልነው፣ አለቀ። ምን ማለት ነው ገበያ መር ኢኮኖሚ? ሁለት እግርህን ቆርጠው ዓለም ባንክ፣ IMF፣ እነዚህ western ኦች ሁለት እግርህን ቆርጠው ይወስዱታል። ከዛ ዊልቸር ይሰጡሃል። ከዛ በዊልቸር ነው የምትሄደው። Any time ያችንም ዊልቸር ሊቀሙ ይችላሉ፣ ሊደፉ ይችላሉ። አለቀ። ያውቁታል እነሱ አካሄዱን። ከምርጫ ማጣት ነው። ብዙ ሰው ገበያ መር ኢኮኖሚ አብይ በስትራቴጂ በጭንቅላት ያመጣው ይመስለዋል። አብይ ምርጫ በማጣት የተቀበለው ነገር ነው። ይሄንን እራሱ መስክሮታል፣ እራሱ ተናግሮታል። ስለዚህ አብይን በዚህ መጠን ልትረዱትና እንድታውቁት ነው ከነሰነድ ማስረጃ። እኔ YouTube page ላይ በሚቀጥሉት ጊዜያቶች ብዙ ምለቅላችሁ ነገር አለ። ገብታችሁ
ኤድመን፣ ምን መሰለ፣ market economy ካፒታሊዝም መሰረታዊ requirement ኦች አሉ። አንደኛ stability ይፈልጋል። Foreign direct investment ይፈልጋል። Investor ኦች ከተለያየ ሀገር ሀገሪቱ መረጋጋቷን አይተው ብዙ financial የሆኑ ነገሮችን inject ማድረግ አለባቸው። ለዛ conducive environment ኢትዮጵያ ውስጥ የለም። Okay፣ ካፒታሊዝም መሰረታዊ የሆነው ነገር ዲሞክራሲ፣ ideological stability፣ political stability ባለበት ቦታ ብቻ ነው የሚሰራው። Market economy በአየር ላይ አይሰራም። Okay፣ እነዚህ donor countries የራሳቸው ዓላማ፣ የራሳቸው የሚፈልጉት፣ በተለይ ይሄ ከተመሳሳይ ጾታ ጋብቻ ከምናምን ጋር ወይ ደግሞ ይሄ liberalize አድርግ የሚሉት የራሳቸውን ነገሮች የሚጭኑበት ነገር አለ። መሬት ላይ ግን ወርዶ በተለይ ከኢኮኖሚ ጋር የኢኮኖሚ ፖሊሲ ላይ ጠብ የሚል ነገር አይኖርም። ኢኮኖሚ እኮ ገንዘብ ይፈልጋል። ኢኮኖሚ እኮ ሰላም ይፈልጋል። ኢኮኖሚ እኮ ጭንቅላት ያላቸው የቢዝነስ ሰዎች ይፈልጋል። ኢትዮጵያ ውስጥ የትኛው mind genius የሆነ የቢዝነስ ሰው ነው ኢትዮጵያ ሄዶ invest የሚያደርገው? ኢትዮጵያ ውስጥ anytime ንብረትን መንግስት የሚባለው አካል any ወንበዴ thug ዘርፎ ሊያቃጥልብህ እኮ ይችላል። ስለዚህ ኢትዮጵያ ውስጥ market economy ራሱ thrive እንዲያደርግ መጀመሪያ መቅደም የሚገባቸው ነገሮች አሉ። የ political solution መምጣት አለበት። ሀገሪቱ ከህገ መንግስቱ ጀምሮ መቀየር አለበት። የሰላም፣ የእኩልነት፣ ሰዎች በእኩልነት ከፖለቲካ center ኡ እኩል ርቀት ላይ ነኝ ያለሁት፣ ከቢዝነስ ከኢኮኖሚ center ኡ እኩል ርቀት ላይ ነው ያለው። Tax fair በሆነ መንገድ ነው tax የሚከፈለው። Selectively ጠላት የሚላቸው ወገኖችን tax እየደራረበ ከኢኮኖሚ ለማስወጣት፣ ወገን የሚላቸውን ደግሞ በምንድነው invisible hand፣ አዳም ስሚዝ እንዳለው በ invisible hand እያመጣ ሀብታም እያደረገ፣ ዛሬ የሽመልስ አብዲሳ ዘመዶች አይደሉም እንዴ የሲሚንቶ ኩፖን እየተቀበሉ በሙሉ ሲሚንቶ የሚሸቅሉት? አዲስ አበባ ላይ ጥሬ ስጋ ቤት፣ ፍየል ስጋ ቤት፣ ቁርጥ ቤት የሞላው ማን ነው? ጉበኛ businessman አይደል? ከዘመኑ ጋር በዚህ 6 ዓመት የመጣ አካም አካም የሚል አይደለም እንዴ? ስለዚህ እነዚህ ነገሮች የኢኮኖሚ environment ኡ settle ያደረገ ሆኖ አይደለም፣ ወይ ደግሞ level field ሆኖ አይደለም። እንደዛ ነገር የለም። ካፒታሊዝም በ level field ላይ፣ በዲሞክራሲ ላይ፣ rule of law ባለበት ላይ፣ tax ስትሆን tax ምን ያህል እንደተደረገ ስታቅ፣ ethics ሲደረግ፣ ethical የሆነ practice የ business practice ሲኖር፣ trade law ዎች ህጎቹ፣ chamber of commerce accountable ሲሆን ለህዝብ፣ እንደዚህ በመሳሰሉት regulation ኦች የሚደረግ እንጂ ዝም ብለህ በአየር ላይ የሚሆን አይደለም። ለዛ እኮ ነው ምንም ነገር የለም ኢትዮጵያ ውስጥ። ኢትዮጵያ ውስጥ ምንድነው? ህዝቡ ብቻ ነው እየከሰረ ያለው። እዳ በዳ ይሆናል። ገንዘብ devaluate ይደረግበታል። ምንም ነገር የለም። ምሳውን የሚበሉበት ሌሎች ናቸው። ይሄ ነገር የኢትዮጵያ ህዝብ ማወቅ አለበት። ስርዓታዊ ለውጥ፣ ስር ነቀል አብዮታዊ ለውጥ ያስፈልገዋል። ኤድመን፣ የኢትዮጵያ ህዝብ።
አንዱ እሱ ነው። ሌላው ሰው የሚረሳው ነገር ምንድን ነው? ኢትዮጵያ importer ናት።
ኤክስፖርት የምታደርገው ነገር 3% አይሞላም። ሌላውም በሙሉ ከሁሉ ኬሚካል በለው፣ መድኃኒት በለው፣ ነዳጅ በለው፣ ምን በለው ከውጭ ነው የምታስገባው። አሁን ሰው ነጋዴው አንድም ድህነትን፣ ሁለተኛ የኑሮ ውድነትን ይዞ የመጣው ምንድን ነው? Okay፣ ከውጭ ዕቃ ለማስመጣት የሚያስፈልግህ ብር አይደለም። የሚያስፈልግህ ምንድን ነው? ዶላር ነው። ስለዚህ ዶላር ማሳደድ ልትጀምር ነው ማለት ነው። ዶላር ማሳደድ አለብህ። ያመጣኸውን እቃ፣ በዶላር ያመጣኸውን እቃ የምትሸጠው በምንድን ነው? በብር ነው። ገበያ መር ኢኮኖሚ ሲሆን ደግሞ ምንድን ነው? ብሩ always devalue እያደረገ ነው የሚሄደው። እየወረደ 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 ነው የሚሄደው። ስለዚህ አጣብቀህ ሙጥኝ ብለህ የምትይዘው ብሩን አይደለም፣ እቃህን ነው። ከዛ የተነሳ ምን ይላል ነጋዴው? እቃዬን አልሸጥም። ለምን? ምክንያቱም ብሩ እየወደቀ ሲመጣ እቃው value እየጨመረ ይመጣል። ስለዚህ ዛሬ የሸጥከው 20 ሺህ ብር ነገ ጠዋት ያኛው 20 ሺህ ዋጋው ወርዷል። ሳምንት ሲቆይ እየወረደ ነው የሚመጣው። ስለዚህ ብሩን ከመያዝ እቃውን መያዝ ያዋጣል። እንደነ ቻይና ያሉ፣ እንደ ኤዥያ ያሉ industrial ሀገራት ፋብሪካ ምናምን ወደ ውጭ ብዙ ኤክስፖርት የሚያደርጉ ግን ብራቸውን ቢጥሉት ችግር የለውም። ምክንያቱም እቃቸው በዓለም ላይ ተፈላጊ ነው። ብዙ import ከሚያደርጉት ኤክስፖርት የሚያደርጉት ነው። የቻይና 80% የኢኮኖሚ system ሟ export ነው የምታደርገው፣ ፋብሪካው፣ ኢንዱስትሪ፣ ምን ሁሉ ነገር። ስለዚህ እነሱ ብሩን የሚጥሉበት ኢኮኖሚያቸው እንደማይወድቅ በሚገባ ያውቃሉ። ለምን? Depend ያደረጉት ዶላሩ ላይ depend እቃቸው ነው። እነሱ ነው የሚያመርቱት። ብሩ የእነሱን እቃ ያሳድዳል፣ ያውቃሉ እነሱ። ስለዚህ ብራቸው ቢወድቅ ምንም ችግር የለውም። ወደ ኢትዮጵያ ስንመጣ completely different ነው። ያውቁታል፣ Western ኦቹ ኢኮኖሚስቶቹ በደንብ ያውቁታል። የኢትዮጵያ ገበያ መር ኢኮኖሚ ልክ ይሄንን ፖሊሲ ተቀብያለሁ ምናምን ባለ ወቅት እያንዳንዱ ባንክ ውስጥ የነበረው ብር value ን በተወሰነ percent አጣ። ውሎ ሲያደር እያጣ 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 I don't know አሁን ምን ያክል እንደገባ አላውቅም። ለዛ ነው ብዙ ሱቆች license ኦች የተቀሙት፣ ሱቆች የተዘጉት። እቃችንን አንሸጥም አሉ። መንግስት ካልሸጣችሁ ብሎ ሱቃቸውን ዘጋ። አንዳንዶቹ license ኣቸውን ቀማ። ከዛ የተነሳ ምን መጣ? Inflation መጣ። Inflation የኑሮ ውድነት መጣ። ስለዚህ ትገዛበት የነበረው እቃ ሁሉ ዋጋውን እየጨመረ፣ ምክንያቱም ሰው stable መሆን አይችልም። አሁንም ቢሆን አሁንም ኢትዮጵያ ውስጥ ባንክ ውስጥ ገንዘብ ካለ stable አይደለም ኢኮኖሚው፣ ሊሆንም አይችልም። ከዚህ በኋላ stable መሆን የማይችልበት ሁኔታ ውስጥ ገብቷል። ለምን? ኢትዮጵያ እቃ ነው የምታሳድደው፣ እቃ ነው የምትፈልገው። እሱን ደግሞ ለማምጣት ዶላር አለ። ስለዚህ ዶላር የሚያሳድድ ብር ነው ያለው። ስለዚህ እሱ ላይ ተንጠላጥለህ stable የሆነ ኢኮኖሚ መመሰረት እንደማትችል
አብይ አህመድ እኮ black market ኡ ላይም involve አድርጓል። ጥቁር ገበያው ላይ እኮ ራሱ መንግስት ባለፈው ባመነው አዳነች አቤቤ ጥቁር ገበያው ላይ ያለንበት ብላለች። ጥቁር ገበያው ላይ መንግስት ራሱ በውንብድና ውስጥ አለበት። የውንብድና አካል ሆኖ እንዴት አይነት ለውጥ ነው የምንጠብቀው? Trust me፣ ወደ ቬኔዙዌላነት መቀየራችን አይቀርም። ስኳር ተሰልፈን መለመናችን አይቀርም። ዘይት ተሰልፈን መለመናችን አይቀርም። ወደዛ እየሄድን ያለ ነው። In fact እንግዲህ እንደው ትንሽም ህዝብ ከተረፈ ነው፣ ጦርነቱም ልንጠፋ እንችላለን። ኢትዮጵያውያን urgent desperate ሁኔታ ላይ ነው ያለ ነው። Okay፣ አብዮታዊ በሆነ ህዝባዊ በሆነ እምቢተኝነት ይህንን ስርዓት ለአንድና ለመጨረሻ ጊዜ ገንጥለን አስወግደን እውነተኛ rule of ያለበት rule of law፣ ለህዝብ ተጠያቂ የሆነ፣ ለህዝብ የሚያዝን፣ ድሃ ማይንቅ። ድሆች ነን፣ አብዛኞቻችን ድሆች ነን። 80-90% ኢትዮጵያ ድሃ ነው። ለድሃ ድሃ መር ፖሊሲ አምጥቶ ድሃን ሶስት ጊዜ የሚመግብ፣ ሶስት ጊዜ አልመግባችሁም አለ አብይ አህመድ በፓርላማ። ማስበው ስለ harmony፣ ስለ happiness፣ ስለ human excellence ነው። እሱን ነው የምሰራው አለ። Happiness በሌለበት፣ harmony በሌለበት፣ human excellence በሌለበት በቅዠት ዓለም ላይ ነው ሰውየው ያለው። ስለዚህ let's make this guy accountable። ሀገራችንን ወደ ጥልቁ እየከተተ ነው ያለው። ኢትዮጵያ የእናቱ ወይም የአባቱ ርስት አይደለችም። ህዝባችንን ይልቀቅ፣ ከስልጣን ይወገድ፣ የሚመጥን ሰው ወደ ስልጣን ይምጣ። ይሄ ነው የኔ መልእክት ኤድመን።
Thank you ቹቹ፣ thank you። ትንሣኤ ሀሳብህን ጨርሰሃል?
አልጨረስኩም።
እሺ ጨርስና ወደ እንትና ልሄድ ነው፣ ወደ እንዳልክ።
እሺ፣ international market ን access እያረክ የራስህን አልከፍትም ማለት ትችላለህ እንዴ?
ማለት አብራራው ትንሣኤ፣ አብራራው ሀሳብህን። Mic ዝግ ነው ትንሣኤ። Okay እሺ ወጣ። እሺ እንዳልክ አሸናፊ ቀጥልሽ። እንዳልክ mute ነህ።
እንዳልክ ካላወራህ ማን ነው? አባ ጉቱ ቀጥል።
ሰላም ኤድመንድ፣ ሰላም ለሁላችሁም ይሁን። በደንብ አዳምጫችኋለሁ። ስለዚህ ይሄ ብልጽግና ወንጌል የምትሉት